አንተ ቤት እኔ አንተ ፊት።
ወንድማችን ይኸው እዚህ ጋር ከ21 ጀምሬ ላንብብልህ ምን እንደሚል አዳምጥ። ነገር ግን ሲሰናበታቸው ይላል። አሁን ስለ ሰዎቹ አወራ። የሚመጣው በዓል ከኢየሩሳሌም አደርግ ዘንድ ይገባኛል፣ እግዚአብሔር ቢፈቅድ ግን ወደ እናንተ ብሎ ስለ ሰዎቹ ተናገረ። ወደ እናንተ ደግሞ እመለሳለሁ አላቸው። ከኤፌሶንም በመርከብ ተነሳ ይለንና ወደ ቂሳርያን በደረሰ ጊዜ ይላል ወጥቶ ለቤተ ክርስቲያን ሰላምታ ከሰጠ በኋላ አንጾኪያ ወረደ። ጥቂት ቀንም ቆይቶ ደቀ መዛሙርቱን እያጽናና በገላትያ አገር በፍርግሪያ ተራራ አለፈ ይላል። ስለዚህ እዚህ ጋር አሁን ቤተ ክርስቲያን ያለው ምኑን ነው? ህንፃውን ነው አይደለም?
ሰዎቹን ነዋ፣ ሰዎቹን ነዋ።
ቤተ ክርስቲያን
የዳኑትን ሰዎች ነው ያለው።
አዲሱ አዳምጠኝና ቤተ ክርስቲያን ማቴዎስ ወንጌል ምዕራፍ 16 ቁጥር 16 ላይ ክርስቶስ ኢየሱስ የመጀመሪያውን ቤተ ክርስቲያንን ጴጥሮስ በተናገረው ነገር ላይ አንተ የእግዚአብሔር ልጅ ነህ ብሎ ሲናገር ቤተ ክርስቲያንን በዚህ በተናገርከው ላይ መሰረተ ያለው ቤተ ክርስቲያን ህንፃ ነው ወይ እኔና አንተ ነህ? እሱን መልስልኝ። ከዛ በኋላ ስለ ቤተ ክርስቲያን
ለምንድን ነው ታዲያ እዚህ ጋር ቆይ አዳምጠኝ ወንድማችን፣ ለምንድን ነው እዚህ ጋር ወደ ቂሳሪያ በደረሰ ጊዜ ወጥቶ ለቤተ ክርስቲያን ሰላምታ ከሰጠ በኋላ፣ ለምሳሌ ለቤተ ክርስቲያን ነው የሚለው እዚህ ጋር በአንድ singular አድርጎ ማለት ነው። በአንጾኪያ በቂሳሪያ ያለችው አንድ ቤተ ክርስቲያን ስለነበረች፣ ነገር ግን ለምን ለቤተ ክርስቲያን ለቤተ ክርስቲያናት ለምን አላለም? እሱ የሚያስተምራቸው ብዙ ህዝቦች ናቸው አይደል? ለቤተ ክርስቲያኖች ሰላምታ ሰጠ ለምን አላለም? አንተ እንዳልከው አውድ ከሆነ።
ቤተ ክርስቲያን እኮ ክርስቲያን የመጀመሪያ ክርስቲያን ተባሉ እንደሚልም ቤተ ክርስቲያን እኮ አማኝ ነው። ቤተ ክርስቲያን ህንፃ አይደለም። ቤተ ክርስቲያኔን ይመሰርታታለሁ ያለው ማቴዎስ ወንጌል ምዕራፍ 16 ላይ ማንን ነው? ህንፃን ነው? ህንፃ የለም። ለህንፃ ነው የተናገረው። ህንፃን ሰራለሁ እያለ ነው ክርስቶስ።
እሺ ይሄንንስ እንዴት? እሺ ቆይ ይሄ ካልገባህ እስኪ ቆይ አንድ ጥቅስ ደግሞ ላሳይህ ወንድማችን። የዮሐንስ ወንጌል ምዕራፍ 11 ቁጥር 56 ላይ በጣም በጣም የሚገርም ነው። ያንተ ደግሞ በጣም የሚለይ ነው። እሺ እንዲህ ይላል እዚህ ጋር፣ ኢየሱስም ይፈልጉት ነበረ፣ በመቅደስም ቆመው እርስ በርሳቸው ምን ይመስላችኋል? ወደ በዓሉም አይመጣ ይሆንን ተባባሉ ይላል። በመቅደስ ቆመው ነበር ሲል በሰዎች አናት ላይ ቆመው ነበር እያለ ነው እዚህ ጋር በመቅደስ ቆመው ሲል።
እስቲ ፍቅረ ማርያም ትንሽ ላግዝ፣ ይቅርታ።
ቤተ መቅደስን በዛ ሰዓት ማለት ነው ቤተ መቅደስ ላይ ሲል
አታግዘው ዳዊት አታግዝ። Mute አርግ። አንተ ራሱ የምትጠየቅ ነክ እኮ mute አርግ።
እና ቤተ መቅደስ
እሺ ቆይ user user ይችን መልስልኝ። እዚህ ጋር ቤተ መቅደስ የተባለው ምኑ ነው? ኢየሱስንም ይፈልጉት ነበር አለ። በመቅደስም ቆመው እርስ በርሳቸው ምን ይመስላችኋል እያሉ ያወራሉ። እዚህ ጋር ያለው መቅደስ ምን አይነት መቅደስ ነበር ወንድማችን? ቶሎ መልስልኝ።
ቤተ መቅደስ ክርስቶስ ኢየሱስ እኮ በዛ ሰዓት ይኸው አልመሰረታትም አይደለ? ገና በስራ ላይ አይደለ ያለው፣ ራሱን እያስታወቃቸው አይደለ ያለው። ቤተ ክርስቲያኑን እኮ የመሰረታት ከሞት ከተነሳ በኋላ ነው። እንግዲህ ማቴዎስ ወንጌል ምዕራፍ 28 ላይ እንዳለው እንግዲህ ይኸው ለመዳን የሚሆን ስራ ስለተሰራ ወደ አሕዛብ ሁሉ ሂዱ፣ በአብ በወልድ በመንፈስ ቅዱስ እያጠመቀቻቸው ደቀ መዛሙርት ያደርጓቸው አለ። ለምን? ለመዳን የሚሆን ስራ ስለተሰራ ማለት ነው። ቤተ መቅደስ ራሱ መካከለኛ ራሱ ስለሆነ ማለት ነው። ስለዚህ በዛ ሰዓት ምዕራፍ 11 ላይ ክርስቶስ ኢየሱስ ገና አልሞተም። ገና ለመዳን የሚሆን ስራ አልተሰራም። የብሉይ ኪዳን ስርዓት ነበረው፣ ቤተ መቅደስ ነበረው። መስቀል ላይ ሆኖ ተፈጸመ ስል ነው ስርዓቱ የበቃው። የብሉይ ኪዳን ስርዓቱ ሁሉ ያለቀበት ተፈጸመ ስል ነው። ስለዚህ ገና ሳይሞት በፊት ያለው የተናገረው ያስተማረበት ቦታ ነው። አዎ ይሰራል።
እሺ የቤተ መቅደሱ አገልግሎት ተፈጸመ የሚል አሳየኝ።
ቤተ መቅደስ ነበረው።
እሺ ቤተ መቅደስ ቀርቷል የሚል አሳየኝ አንተ። ቤተ መቅደስ ቀርቷል የሚል ወይንም ህንፃ ቤተ ክርስቲያን ቀርቷል አገልግሎቱ የሚል አሳየኝ። ከዛ ወደ ርዕሱ እንሄዳለን። ርዕሱ ይሄም ስላልሆነ ወደ ርዕሱ እንመለስ።
አዎ አሁን ቤተ መቅደሱ እናንተ ናችሁ በዋጋ ተገዝታችኋል የሚለውን አንደኛ ቆሮንቶስ ምዕራፍ 6 ቁጥር 19 አንብብ።
አዳምጠኝ። እናንተ ብቻ ናችሁ ይላል።
No, no, no፣
አዳምጠኝ አባቴ።
አንብባ።
ይሄ ህንፃ ድንጋይ በድንጋይ ላይ ሳይፈርስ አይቀርም በሶስት ቀን ይላል እኮ ይናገራል።
አንብባ። ስማ።
መፍረሱ አይቀርም ይላል።
ስማ።
አባቴ።
ስማ ስማ ስማኝ፣ ይኸው አሁን እናንተ ቤተ መቅደስ አሁን እናንተ ናችሁ የሚለውን ቦታ ላሳይና ከዛ በኋላ ራስህ ታነበዋለህ።
አዳምጠኝ።
አሁን እንደምታሳየው ማለት ነው።
እናንተ ብቻ ናችሁ ተብሏል ወይ?
አንደኛ ቆሮንቶስ
ህንፃ ቤት አዳምጥ አዳምጥ user፣ እናንተ ብቻ ናችሁ የሚል ተቀምጧል ወይ?
ቃሉን እናንባ።
ስለዚህ አንድ ሌላ sola ልትፈጥር ነው ማለት ነው።
አሁን
ብቻ የሚል ቤተ መቅደስ የሰው ልጅ ብቻ የሚል ትፈጥራለህ ማለት ነው።
ስማ፣ ስማ።
አንተ አዲስ ፕሮቴስታንት ትመሰርታለህ።
No፣ አዲስ ፕሮቴስታንት አትበል። ከቃሉ ጋር እንሁና ቃላቶችን እያለቃቀምን አይደለም።
ብቻ ይላል አይልም? ይሄን ብቻ አዳምጥ አዳምጥ። ብቻ ይላል አይልም? ቤተ መቅደስ የሰው ልጅ ልብ ብቻ ነው ወይ ደግሞ የሰው ልጆች ብቻ ናቸው ቤተ መቅደስ የሚል አለ የለም? ይሄን መልስልኝ መጀመሪያ user መልስልኝ። ይላል ብቻ የሚል ቃል ታመጣልኛለህ?
መልስ user። በቃ።
ቆይ አሁን ቆይ፣ ስማኝማ ስማኝ።
አዳምጠኝ፣ መልስልኝና ታብራራለህ። ብቻ የሚል ቃል ታመጣልኛለህ ወይ? ይሄ ለዚህም sola ልትፈጥርለት ነው ወይ?
ልመልስ።
እ? መጽሐፍ ቅዱስ ብቻ እንደምትለው እዚህም ቤተ መቅደስ የሰው ልጅ ልብ ብቻ ትለኛለህ ወይ ይላል ወይ?
ልመልስ። ከተናገር ለምንድን ነው
መልስልኝና እንቀጥላለን። ይላል።
አሁን ልመልስልህ። አንተ አንድ ጊዜ ከተናገርኩ እኮ ቀስ ብለህ መስማት ነው። ከዛ በኋላ
እኮ አይ ይላል አይልም ብለህ እኔ በጣም ረጋ ብዬ ነው እያወራ ያለሁት። ይላል አይልም? የሰው ልጅ ልብ ብቻ ነው ቤተ መቅደስ ይላል አይልም? ብቻ የሚል ቃል ታሳየኛለህ?
አሁን እናንተ የእግዚአብሔር ቤት
እኮ ብቻ ይላል ወይ ነው ያልኩህ።
አዲስም መልስ። አዲስ ከላይ ያለኸው መልስ።
እሺ አዲስ ቀጥል። እናንተ ብቻ ናችሁ ቤተ መቅደስ ይላል አይልም?
ብቻ ናችሁ ቤተ መቅደስ ይላል ነው የምትለው?
አዎ ብቻ የሚል ቃል ታሳየኛለህ?
በአዲስ ኪዳን እኛ ነን የመንፈስ ቅዱስ ማደሪያ እኛ ነን፣ ህንጻው አይደለም።
የሐዲስ ኪዳን ቤተ መቅደስ
ህንጻ እና እኛ ብቻ የሚል ቦታ አምጣ ብለን ልትናገር አትችልም።
እኛ ብቻ ነን።
የአዲስ ኪዳን በአዲስ ኪዳን
ልትናገር አትችልም አይደለም። መጽሐፍ ቅዱስ ይናገራል ወይ ነው ያልኩህ። ቤተ መቅደስ እናንተ ብቻ ናችሁ የሚል አለ ወይ?
ብቻ
ለዚህም sola ትፈጥርልኛለህ?
ይኸውልህ፣ ላሳየና አንደኛ ቆሮንቶስ ምዕራፍ 6 ቁጥር 19 ላይ ያለውን አሁን ሰዎቹ እያዩ አንብብ።
የምን sola ነው
አባቴ user
አንብብለት።
አንብባ አንብባ። ሰዎቹ እያሉ አንደኛ ቆሮንቶስ
user እኔ አውጥቼ አነብልሃለሁ፣ ችግር የለውም። ብቻ ይላል ወይ ነው ያልኩህ። መጀመሪያ ይላል አይልም የሚለው
አንብብ። ብቻ ምን አንተ ቤተ መቅደሱን
መምህር
እዚህ አውጥቼ እኔ በቪዲዮ
እንዲነጠቅ ትፈልጋለህ እንዴ?
በስመ አብ ወልድ። የዛሬዎቹ ደግሞ ምንድን ናቸው?
አይዟችሁ፣ ተረጋጉ። መጀመሪያ ተረጋጋ user፣ አዲስዬ ተረጋጋ።
ደግመው እንዳይጠይቋቸው አሁን በቂ ነው።
No Mute አድርጌያለሁ፣ mute አድርጌያለሁ። አውራ።
እሺ አሁን ካልመለሳችሁ ውረዱ። ይህን ጥያቄ መልሱ ብቻ ይላሉ እያሉ ነው። በቃ ወይ መልሱ ወይ ውረዱ።
User ጥቅሱን አወጣልሃለሁ። ቤተ መቅደስ እናንተ ብቻ ናችሁ እንጂ ህንፃ ቤተ መቅደሱ ቀርቷል የሚል ይላሉ። ወይንም ቤተ መቅደስ የሰው ልጅ ብቻ ነው ይላል አይልም?
ተባብረን ከክርስቶስ ጋራ ስማ፣ ከክርስቶስ ጋራ እኛ ለመዳናችን ተባብረን የምናደርገው አንዳች ነገር የለም።
አነበውም አንተ ጥቅሱን
የክርስቶስ ኢየሱስ ደም ከኃጢአት ሁሉ
ወንድማችን የጠየቅኩህን አልመለስክልኝም። User ለመጨረሻ ጊዜ።
ወርዷል፣ መምህር ወርዷል።
አለ አንዱ አለ ወንድሙ አለ። አዲስ መልስ።
እኔ ብቻ የሚል ፈልጌ አላመጣልህም። መጽሐፍ ቅዱስ ግን ሲናገር እናንተ የመንፈስ ቅዱስ ማደሪያ ቤተ መቅደሶች ናቸው ይላል። ቆሮንቶስ ላይ ያለውን አንብበው። ብቻ የሚል ብለህ አምጣ። እኔ እኮ ልንገርህ፣ እኔ ማስረጃ
አዲስ አንዴ ቆይ፣ አንዴ ቆይ ተረጋጋ እስቲ። በአዲስ ኪዳን ህንፃ ቤተክርስቲያን የለም ነው የምትለው?
ምን ማለት ነው? አለ በየቦታው ኧረ በየቦታው አለ።
የለም ነው የምትለው ወይ ነው ጥያቄ።
በየቦታው አለ።
አይ በመጽሐፍ ቅዱስ ላይ የለም ነው የምትለው?
አለ። የለም አላልኩም እኮ ነው። የለም አላልኩም፣ አለ። ነገር ግን ነው ነገር ግን ክርስቶስ ከሞተ በኋላ የእሱ ማደሪያ እኛ ነን።
እና ታዲያ ምንድን ነው?
የመንፈስ ቅዱስ ማደሪያዎች እኛ ነን።
ስለ ማደሪያና ስለ ይኸውልህ፣ ቆይ አንዴ ቆይ አንዴ ቆይ አንዴ፣ ስለ ማደሪያና ስለ መቀመጫ እያወራ ሰው የለም።
ህንፃው አይደለም። ህንፃው አይደለም።
ስለ ህንፃ ቤተ ክርስቲያን መኖርና አለመኖር ነው እያወራን ያለ ነው።
አለ ነው አለ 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 ያ አለ
ለምንድን ነው የምንዳረገው? በቃ እሱ ነዋ። ህንፃ ቤተ ክርስቲያን አለ። ህንፃ ቤተ ክርስቲያን ካለ ደግሞ ከዛም በኋላ ደግሞ ወደሚቀጥለው ርዕስ እንሄዳለን።
አለ ህንፃው አለ።
አሁን እኮ ህንፃ ቤተ ክርስቲያን እኛ ነን እያልክ እኮ ነው።
ያ እንችላለን አለ።
ገነት የለም እያለች ነው።
No, no, no. No, no.
ገነት ትመልስ። ገነት የለም።
አይ ጸድዬ፣ መጀመሪያ ቆይ አዲስ ሀሳቡ ማስተካከሉ ጥሩ ነው። በቃ አለ በሚለው እንደዚህ ጥቅስ ስናሳየው ቤተ መቅደስ በሐዲስ ኪዳን የሰው ልጅ ልብ ብቻ ሳይሆን ህንፃ ቤተ ክርስቲያንም መኖሩን መጀመሪያ ይመንልንና ከዚያ ወደ ተነሳንበት point ስለምንሄድ ገነት ጋር እንቀጥላለን። አዲስ ተማምነናል። በሐዲስ ኪዳን ህንፃ ቤተ ክርስቲያን እንዳለ
ያ በአዲስ አለ። ሁሉም እየሰራ እኮ ነው፣ እየሰራ ነው። ቤተክርስቲያን ብሎ ስያሜ የሰጠ እየሰራ ነው።
ቅድም ታዲያ ለምንድን ነው የለም ያልከን?
ግን ነው እኔ ያልኩት ማደሪያው ማደሪያው የመንፈስ ቅዱስ ማደሪያው እኛ ነን፣ አንተ ነህ ካመንክ ማለት ነው እንጂ ህንፃው አይደለም።
አዲስ የሰው ልጅ ልብ ብቻ ነው ብቻ የሚል አምጣ
ሊመለክበት የሚወደው እግዚአብሔር ማንነትን ነው፣ ውስጥን ነው፣ አንተነትን ነው እንጂ ቤቱን አይደለም፣ ህንፃውን አይደለም።
መምህሬ አድርጉልኝና መጽሐፍ አዲስ ወንድም አለም አንድ ጥቅስ ላስነብብህና ከዛ እሱን ትፈታልናለህ።
የሚገባ ከሆነ እንጂ ህንፃማ በየቦታው አለ፣ በየቦታው ህንፃ አለ።
እሺ መምህሬ አንዴ በቪዲዮትን ይክፈቱና አንደኛ ጢሞቴዎስ ምዕራፍ 3 ቁጥር 15ን አንዴ እናንብበው እና ወንድም አለም አዲስዬ ረጋ ብለህ አንብበህ ነው ሁላችንም ትመልሱልናላችሁ ፕሮቴስታንቶች። እሺ እንዲህ ይላል አንደኛ ጢሞቴዎስ ምዕራፍ 3 ቁጥር 5። አምስት ይቅርታ መምህሬ 15 ማለት ፈልጌ ነው። እሺ እንዲህ ይላል፣ ይኸውልህ አዲስ እያነበብክ አብረኸኝ። እሺ ያው እዚህ ያላችሁ ፕሮቴስታንቶችም በየተራ ትመልሱልኛላችሁ ብዬ አስባለሁ። ቅዱስ ጴጥሮስ ቅዱስ ጳውሎስ ይቅርታ ለጢሞቴዎስ መንፈስ ልጁ የጻፈለት የአደራ መልእክት ነው። ምን ይላል? ፈጥኜ ወደ አንተ እንድመጣ ተስፋ አድርጌ ይህን እጽፍልሃለሁ እና ብዘገይ ግን በእግዚአብሔር ማደሪያ ቤት መኖር እንዴት እንደሚገባ ታውቅ ዘንድ እጽፍልሃለሁ። ቤቱም የእውነት አምድና መሰረት የሕያው እግዚአብሔር ቤተ ክርስቲያን ነው ይላል። ብዘገይ ግን በእግዚአብሔር ማደሪያ ቤት መኖር እንዴት እንደሚገባ ታውቅ ዘንድ እጽፍልሃለሁ ይላል። የእግዚአብሔር ማደሪያ ቤት የተባለው ማን ነው? አንዳችሁ እንግዲህ እጅ አውጥታችሁ መልሱልኝ።
ልቀጥል።
አዲስ ስለቀደመ
መዝሙርዬ አዲስ ጋር ብትቀጥሉ፣ አዎ፣ አዲስ ጋር ይጨርስ።
አዲስ ማን ነው እዚህ ጋር በእግዚአብሔር ማደሪያ ቤት መኖር እንዴት እንደሚገባ ታውቅ ዘንድ እጽፍልሃለሁ ያለው የእግዚአብሔር ማደሪያ ቤት የተባለው ማን ነው እዚህ?
ጢሞቴዎስን ነው ያለው የተናገረው። ጢሞቴዎስን የተናገረው ማደሪያ የሆነው ጢሞቴዎስ ነው።
ጥያቄውን ድጋሚ ልጠይቅህ። በእግዚአብሔር ማደሪያ ቤት መኖር እንዴት እንደሚገባ ታውቅ ዘንድ እጽፍልሃለሁ ነው የሚለው።
ያ እንዴት እንደሚገባ፣ እንዴት መኖር እንዳለበት፣ እንዴት ክርስቶስ መምሰል እንዳለበት።
በእግዚአብሔር ማደሪያ ቤት ይለዋል።
እግዚአብሔርን
በእግዚአብሔር ማደሪያ ቤት
ማደሪያ ቤት ማለት ሰው ነው እያለ ነው እኮ አባ።
አንዴ አንዴ ገነት አንዴ ቆይ በየተራ መልሱልን።
የነገርኩህ እኮ ነው።
ይኸውልህ ወንድሜ በእግዚአብሔር ማደሪያ ቤት መኖር እንዴት እንደሚገባ ታውቅ ዘንድ እጽፍልሃለሁ ይላል። የእግዚአብሔር ማደሪያ ቤት የተባለው ምንድን ነው?
ማንነቱ ማንነቱ የጢሞቴዎስ ማንነት፣ ያ ያስተማረው ያሳየው የቀረጸበት ማንነት፣ ያ የክርስቶስ የገባበት ማንነት።
የማ የማ
ቤት ልትለኝ እንዳትሞክር፣ ህንፃ ልትለኝ እንዳትሞክረው እንዳትሞክር።
እሺ አሁን አይዞህ አዲስዬ፣ ቆይ እኔ እኮ መቻልኩኝ ወንድም አለም። ቆይ እስቲ ተወው እሱንና እንዴት ትለኝ እንዳትሞክረኝ እንዳትለኝ፣ እኔ እንደሱ አትበል። አሁን ይኸውልህ ስናነበው ይላል መሰለ በእግዚአብሔር ማደሪያ ቤት አይዞህ፣ በእግዚአብሔር ማደሪያ ቤት መኖር እንዴት እንደሚገባ ታውቅ ዘንድ እጽፍልሃለሁ ይላል። ጢሞቴዎስን ቅዱስ ጳውሎስ የመንፈስ አባቱ በእግዚአብሔር ማደሪያ ቤት እንዴት እንደምትኖር እንዴት መኖር እንደሚገባ አሳውቃለሁ፣ አስተምራለሁ፣ አሳስባለሁ ይላል።
ጢሞቴዎስን በእግዚአብሔር ማደሪያ ቤት እንዴት መኖር እንደሚገባ ይለዋል። የእግዚአብሔር ማደሪያ ቤት የተባለው ምንድን ነው?
ነው ግን የሚነግርህ። ተው ግን ሰዓታችን አትግደል ተው።
ገነት አንዴ please።
አንዴ mute እያልክ እንዴት አንተ ብቻ ታወራለህ? እኛ ተቀምጠን የኔ ውድ።
እኔ እኮ አዲስ ያውራ እኮ ነው እያልኩኝ ያለሁት። እሱ ካልቻለ ወይ አልችልም ይበል እና ለእናንተ
No አልችልም አለ። ነገርኩህ እኮ ማደሪያ የሆነው ማንነቱ ነው የተቀበለው መንፈስ ቅዱስ ማንነቱ ነው። እሱ ነው የሚነግረው ውስጡ ያለውን
ስለዚህ በራሱ
ጢሞቴዎስ
ማደሪያ ውስጥ እንዴት እንደሚኖር ነው የሚነግረው።
ምን ማለት ነው? በራሱ ማደሪያ ውስጥ
ስለ ራሱ ነው እኮ አልከኝ።
እኛ የመንፈስ ቅዱስ ማደሪያዎች እኛ ነን።
የጠየቅኩህ አዲስዬ ወንድሜ፣ እኛ ምንድነን አልጠየቅኩም። የጠየቅኩህ ቅዱስ ጳውሎስ ለጢሞቴዎስ ልጁ ለመንፈስ ልጁ ሲመክረው ምን አለው? ፈጥኜ ወደ አንተ እንድመጣ ተስፋ አድርጌ እንጽፍልሃለሁ አለና ብዘገይ ግን አለ በእግዚአብሔር ማደሪያ ቤት መኖር እንዴት እንደሚገባ ታውቅ ዘንድ እጽፍልሃለሁ ነው የሚለው።
ስለዚህ
የእግዚአብሔር ማደሪያ ቤት የተባለው ምንድን ነው?
በሰዎች ውስጥ ማለት ነው፣ ሰዎች ባሉበት ቤተክርስቲያን ውስጥ እንዴት አድርገህ መኖር እንድትችል እጽፍልሃለሁ ያለው ነው።
እሺ፣ ስለዚህ ቤት የተባለው የእግዚአብሔር ማደሪያ ቤት የተባለው ማን ነው አልከኝ? አሁን እዚህ ጋር
ሁሉ ያመኑት ብፁዓን ማለት ነው ያመኑት።
እሺ፣ ቀጥሎ ግን ይላል መሰለ ቤቱም የእውነት አምድና መሰረት የሕያው እግዚአብሔር ቤተክርስቲያን ነው ይላል። ቤቱ የተባለው ማን ነው?
እኔ የምልህ ጴጥሮስን በዚህ ቤት ላይ በዚህ
እንደገና
እኔ የምለው ገነት ለምንድን ነው መሀል የምትገቢው?
ነገር ላይ ቤቴን እመሰርታለሁ አላለውም እንዴ? ታዲያ
ገነት ወይ እሱ ይጨርስና እኔ በቃ እኔ ይቅርብኝ ሌሎቻችሁ አውሩልኝ ይበል።
አዎ፣ ይሄ ገኒ የመጨረሻ ማስጠንቀቂያ ነው። መሀል
ታውራ ታውራ ችግር የለም። No ታውራ ታውራ ችግር የለም። ፈቅጄላታለሁ።
አንተ መልስ የለህም? እሺ ገኒ ቀጥይ አሁን።
እሺ ገነት።
እኔ እኮ ይሄ የንግግሩን አውድ ነው፣ አውዱን አልተከተለም ብዬ ለምሳሌ ጴጥሮስን ሰዎች ምን ይሉኛል ሲለው የሕያው እግዚአብሔር ልጅ ነህ አለው። በዚህ ላይ ቤቴን እመሰርታለሁ አለ። ቤተ ክርስቲያን እመሰርታለሁ አለ። በጴጥሮስ ላይ ግንብ ገነባለሁ ማለቱ እንዳልሆነ የታወቀ ነው። ምንድነው መረዳት ነው።
በአንተ ላይ አላለም፣ በዚህ ላይ ነው ያለው።
ቤተ ክርስቲያን
ከስ ገነት ኧረ ቆይ ያዳመጥሽ፣ በአንተ ላይ ሳይሆን ያለው በዚህ ላይ ነው ያለው።
ምንድን ነው የምታሳቅቀው?
እዚህ
ማሸማቀቅ ምን አልኩኝ እኔ አሁን ምን አልኩኝ?
በዚህ ላይ ቆይ አንዴ ስሚ፣
በጴጥሮስ ላይ አልኩ እኮ በቃ ልድገምልህ። አንዴ mute አድርግ ልድገምልህ።
ኧረ አዳምጪ ገነት እንዴ
አትጪ
Mute አድርግ ልድገምልህ።
ኧረ አንቺ
ቆይ አንዴ
እኮ ቀስ ቀስ
ወንዶች ላይ አይጮህም እንደዚህ እንዴ?
አትጩ እህት አለ።
እንዴት ነው ነገሩ?
እሺ ጸዲ ይቅርታ አድርጊልኝ፣ ልድገምለት ሀሳቡን ንገሪው አልሽኝ እኮ እሱ ካለ ያኛው አልሰማም ከተባለ እኔ ልነግረው ስል mute አድርጊ የሚለው ምንድን ነው ነው?
በጣም
እኔ mute አድርጊ አላልኩም።
ይሄ እኮ ያሸማቅቃል።
እንደ ወረ ጉድ!
ከላይ ጓደኛ እያለ ነው። ይኸውልህ እኔ ያልኩ በጴጥሮስ ላይ ማን ይሉኛል?
ድምፅ ቀንሰሽ ተናገሪ። ድምፅ ቀንሽ።
በቃ ተውት እሺ። ማን ይሉኛል ሰዎች አለው ለጴጥሮስ ኢየሱስ የሕያው እግዚአብሔር ልጅ ነህ ሲል በዚህ ላይ ቤተ ክርስቲያኔን እመሰርታለሁ አለ። በምኑ ላይ? በጴጥሮስ ላይ ግንብ ሳይሆን አንተ እንደምትለው ቅድም አይደለም፣ እውቀት ነው ቤተ ክርስቲያን
በዚህ የተባለው ምንድን ነው? እሺ ገነት በዚህ የተባለው ምንድን ነው?
የገባነት አትበል ወይ እስክጨርስ ማስታወሻ ይዘህ ነው የሚጠየቀው።
ገነት ያወራሽውን በዚህ የተባለው ምንድን ነው ነው ጥያቄ።
እውቀቱ ጴጥሮስ የገባው ይሄን ስጋና ደም አልገለጸልህም መንፈስ ቅዱስ ነው ያለው እውቀት ላይ ነው ቤት የሚመሰረተው። አሁን በአዲስ ኪዳን ደግሞ ኢየሱስ ስጋ ለብሶ መምጣቱን በሚያሳውቅ እውቀት ላይ ቤት ይሰራል እንጂ ቤተ መቅደስ የሚባል ነገር የለም።
በጣም ጥሩ።
እኔ ባመጣሁት እኮ ነው የምትወያዩት። እኔ ነበርኩ ቅድም ሀሳቡን ያነስ ስለ ስዕል ነበረ።
እሺ
ከስዕል ወደዚህ divert አደረገ።
አረ እያዳመጥሽ ገነት
ስለዚህ ጸዲ ደግሞ አታሳቅ፣ ወይኔ ጉዴ ምናምን እያልክ አታውራ። በስርዓት ዜማ ሳጫ
እኔ ወደ ጉድ አላልኩም። እንዴት ነው የምትሰሚው?
ወይ ውጭ አስወጫት፣ አስወጫት፣
ያልተባለ ነገር ጆሮሽ ለምንድን ነው የሚነግርሽ?
ኧረ ምነው
ውጪ ከዚህ ባለጌ።
እንዴ ለምንድን ነው ጆሮሽ ያልተባለ ነገር የሚነግርሽ? ማን ነው የሚነግርሽ? እኔ ያላልኩትን ሹክ የሚልሽ እንዴ?
መዝሙር ሴትየዋ እኮ አጯጯኋ ስልክ ራሱ ባትጠቀም ያለችበት ቦታ ሆኖ ይሰማን ነበር። እውነት።
እንዴ oh my God። እሺ የዲ አለ።
ቴዲ እንዴት ነህ?
ሰላም ላንተ ይሁን።
እግዚአብሔር ይመስገን አለ።
እሺ የሚጮህ ነገር አለ ያለበት።
ጫጫታ ካልረበሸ አለሁ። እሺ አሁንስ ያው ንፋስ ነገር ነበር።
ይሰማል?
ንፋስ ሳይሆን ድምፅ አለ።
ያው ተንቀሳቀስኩ።
እሺ፣ አቤት ከታች ሆና ትሰደባለች ገነት። እሺ ገነት፣ የእግዚአብሔር ይርዳሽ። እንግዲህ ወንድ እህት አለ። እሺ የዲ ብዘገይ ግን በእግዚአብሔር ማደሪያ ቤት መኖር እንደሚገባ ታውቅ ዘንድ እጽፍልሃለሁ። የእግዚአብሔር ማደሪያ ቤት ተባለው ምንድን ነው?
አማኞች የሚሰባሰቡበት ስፍራ ግን አማኞች ሲኖሩበት የሚሆን ማለት ነው። ስፍራው የትም ቦታ ሊሆን ይችላል። አማኞች በተሰባሰቡበት ቦታ።
Okay፣ አማኞችና ቦታን አንድ ላይ ስለ ቦታ ያልከኝ ምንድን ነው?
ቀጥታ ደግሞ ለጢሞቴዎስ እያለ ቦታው already ቅዱሳን ሲሰበሰቡ የሚፈጥሩት ቦታ ማለት ነው፣ የሚገኙበት ቦታ። ለምሳሌ ቤተክርስቲያን ብለን እኛ በተለምዶ የምንጠራው፣ በተለምዶ ቤተክርስቲያን ብለን የምንጠራው ቅዱሳን ሲገኙበት ስለሆነ ማለት ነው። መጽሐፍ ቅዱስም እንደዛ ነው የሚያሳይ። ለምሳሌ የጢሞቴዎስን መልእክት አሁን ያነበብክልኝን ሳስበው ለጢሞቴዎስ ሲጽፍለት ጳውሎስ ኤፌሶንን ቤተክርስቲያን እሳቤ እያደረገ ይመስለኛል፣ አይደለ ያሬድ?
አዎ የዲ፣ የኔ ጥያቄ አሁን ቦታ ብለህ mention አድርገሃል። ቦታ የምትለው ቤተክርስቲያን ነው አይደለ?
የቅዱሳን መሰባሰቢያ። ቅዱሳን ከሌሉበት ግን ምንም ቤተክርስቲያን ልንለው አንችልም። ምንም ችግር የለበትም ብንለውም ባንለውም።
አዎ፣ እኔ አሁን ቅዱሳኑ የት ነው ያሉት፣ የት ይቀመጣሉ፣ የት ይቆማሉ አላልኩም። ጥያቄ እዚህ ጋር በእግዚአብሔር ማደሪያ ቤት የተባለው፣ የእግዚአብሔር ማደሪያ ቤት የተባለው ማንን ነው specific እየተናገረ ያለው?
Specific አማኞችን።
በጣም አማኞችን ነው ይሄ የሚናገረው።
አዎ።
እሺ፣ ቤቱም ይላል። ቤቱስ የተባለው ምንድን ነው?
አዎ። ቤቱም የእውነት አይደል? ጨርስልኝ። እሱ ማለት ምንድን ነው? እነዚህ ስብስቦች መሰረታቸው አንድ ነው፣ በክርስቶስ ላይ አምነው የዳኑት ይለንና ከዛ 4:1 በደንብ ግልጽ ያደርግልናል።
አይልም ሄድ የሚለው ቤቱም ይላል። ይኸውልህ መጀመሪያም ይላል በእግዚአብሔር ማደሪያ ቤት መኖር እንዴት እንደሚገባ ታውቅ ዘንድ እጽፍልሃለሁ ይላል። በእግዚአብሔር ማደሪያ ቤት መኖር እንዴት እንደሚገባ፣ ከዛ ደግሞ ማደሪያ ቤት ብሎ ጠቀሰና ከዛ ደግሞ ቤቱም ደግሞ አለ። ያ የእግዚአብሔር ቤት ደግሞ የእውነት አምድና መሰረት የሕያው የእግዚአብሔር ደግሞ ቤተ ክርስቲያን ነው ይላል።
ቤተክርስቲያን ትክክል። አዎ። የአማኞች ስብስቡን ነው። ምክንያቱም መኖሪያ ነው ያለው። አየህ፣ ቅዱሳን ሲኖሩበት ነው እንጂ አንድ ሰው ለምሳሌ በእናንተ ቤተክርስቲያን ምሳሌ ብሰጥ ቅዱስ ሚካኤል ቤተክርስቲያን እኔ ዘመኔን ሁሉ አልኖርም፣ እመጣለሁ እንጂ ወደዛ፣ አንተም ወደዛ ወደ ቤተክርስቲያን ትሄዳለህ እንጂ አይደለም፣ ወደ ህንፃው ትሄዳለህ እንጂ እዛ አትኖርም።
በጣም ጥሩ። ስለዚህ
መኖር እንዴት እንደምትገባ ነው ያለው። አየህ፣
በቤቱ በእግዚአብሔር ቤት ያ የቅዱሳኑ የክርስቲያኖች ስብስብ የሚሰበሰቡበት የአምልኮ ቦታቸው ምን ይባላል? የእግዚአብሔር ቤት ይባላል አይደል?
አይደለም ያሬድ፣ እንደሱ አድርገህ እንትኑን አትውሰድብኝ። እኔ እያልኩ ያለው ሰዎቹ ናቸው።
ጥሩ። የአንተ ቤትና የአንተ church አንድ አይነት ነው?
ሲጀመር ከህንፃው ጋር ይኸውልህ፣
የዲ አንዴ ቆይ፣ የአንተ ቤትና Church አንድ አይነት ነው?
አይደለም።
መኖሪያ ቤትና Church?
አይደለም። አይደለም።
ለምን?
አዎ ለምን? በጣም ጥሩ ጥያቄ። ለምሳሌ በእኔ ይቺ ቅዱሳኗን ስብስብ ሁሉም በክርስቶስ ኢየሱስ አምነው የዳኑ ሊሆኑ ይችላሉ። የእኔ መኖሪያ ቤት ግን ምናልባት እናትና አባቴ ኦርቶዶክስ ሊሆኑ ይችላሉ። Somebody የሆነ ነገር ሊሆን ይችላል።
እሱን ኦርቶዶክስን ተውና አንተ ልጅ ባለቤት ፕሮቴስታንት ናችሁና የአንተ ቤትና የምትሄድበት church አንድ አይነት ነው?
ገባህ? እሷን ቤተክርስቲያን ብዬ ላልጠራት እችላለሁ። አዎ፣ አይደለም።
አንተ ቤትም ወንድሞች ልጆች ምናምን ተሰብስበው እኮ ያው ክርስቲያኖች ናቸው አይደል የተሰባሰባችሁት በመኖሪያ ቤትም?
አዎ፣ በዛም ስፍራ
መኖሪያ ቤት ላይ መኖሪያ ቤት ግን ቤተክርስቲያን ይባላል?
አይባልም። መኖሪያ ቤት መኖሪያ ቤት ነው። ነገር ግን አዳምጠኛ ያሬድ፣ ወይ በተራ እናውራ።
Okay፣ መኖሪያ ቤት ቤተክርስቲያን ካልተባለ አንዴ ቆይ ኤዲ ስማኝ ወንድም፣ አንዴ ቆይ ወንድም አለ አንዴ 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 እየሰማኸኝ እንጂ ወንድም አለ፣ መኖሪያ ቤትን ቤተክርስቲያን ለምንድን ነው ያላልከው?
አሁን ከኔ መልስ ብቻ እየወሰድክ ነው። ከኔ መልስ ብቻ እየወሰድክ ከሆነ
አንተም ልጅህም ሚስትህም ወንድሞችም ፕሮቴስታንት ናችሁ፣ አማኞች ናችሁ እንዳንተ አስተምሮ። ስለዚህ የእናንተ መሰባሰብ የእናንተን ቤት ቤተክርስቲያን ለምን አያደርገው?
በጣም ጥሩ። በሁለት ምክንያት ነው የማያደርገው። ለምሳሌ የኔም ቤት ቤተክርስቲያን የማልልበት ምክንያት ቤተሰቤን ይዤ ወደዚህ አሁን ወዳልኩ ቅዱሳን ወደ ተሰባሰቡበት ስፍራ ይሄዳለሁ። ምክንያቱም መኖር እንዴት እንደሚገባ ታውቅ ዘንድ ያለው ከአማኞች ጋር ባለ life ነው። ቁጥር ምዕራፍ 4 ቁጥር 1 በደንብ ስለሚያብራራልን ቀጥሎ ያለው ክፍል ማለት ነው።
የጠየቅኩ እሱን አይደለም ኤዲ ወንድሜ፣ የጠየቅኩ የአንተን ቤትና የአንተን church አንዴ ስማኝ።
የሚገለጡ አዎ እኮ ቤተሰቤ ጋር ያለ እኔ ቤተሰብ እንዴ already መለስኩልህ እኮ ወይ?
ይኸውልህ አልመለስክልኝም። ይኸውልህ የጠየቅኩ አሁን የመጽሐፍ ቅዱስን ሳይሆን አንተ አሁን የአንተ ቤተሰቦች ወንድሞች እህቶች ፕሮቴስታንት ብትሆኑ ቤት ውስጥ ሶስት አራት አምስት ስድስት ሆናችሁ ብትኖሩ አማኞች ናችሁ።
ሁለት
የእናንተ በዛ ቤት በቤት በመኖሪያ ቤት ክርስቲያኖች መሰባሰባችሁ ወይም አማኞች መሰባሰባችሁ የአንተ መኖሪያ ቤትህን ቤተክርስቲያን ያሰኘዋል?
ነገርኩ እኮ፣ እኔ አንድ family ነኝ። እኔ አባት ነኝ፣ ባለቤቴ እናት አለች፣ ልጆች አሉ። ቤተ ክርስቲያን የምንለው ግን በቅዱሳን ስብስብ መካከል እግዚአብሔር የሰጣቸው leader ኦች አሉ፣ በጸጋ ስጦታ የሚያገለግሉ ሰዎች አሉ፣ መጋቢ፣ ሐዋርያ፣ ነቢይ፣ ወንጌል አስተማሪ እነዚህ
ስለዚህ ያ ቤት የተለየ ነው ማለት ነው። ያ ቤት የተለየ ነው ከመኖሪያ ቤቱ
ስንሰባሰብ የተለየ ነው። ስንሰባሰብ የተለየ ነው።
እሺ፣ እነዚህ ሽማግሌዎቹ የቸርቾች ሰዎች አለቆች፣ ዋናዎቹ አንተ ቤት መኖሪያ ቤትህ መጡ።
እኛ ስንሰባሰብ ቆይ ቆይ። ያሬድዬ።
እነሱ ስለመጡ የአንተ ቤት ቤተክርስቲያን ይባላል።
ያሬድዬ፣ አንድ ጥያቄ ልጠይቅህ።
አንዴ ስማኝ፣ ወንድሜ፣ አልጠየኩም፣ አልጨረስኩም ጥያቄ።
አንድ ጥያቄ ልጠይቅህ።
አሁን ምን አልክ? ሽማግሌዎች፣ የቤተክርስቲያን ፓስተሮች ስለሚሰባሰቡበት አለ። እነዚሁ ፓስተሮች የምትላቸው የቤተክርስቲያን ሽማግሌዎች አንተ ቤት መጥተው ቢሰባሰቡ ቤትህ ቤተክርስቲያን ይባላል?
በቋሚነት ነው የሚሰባሰቡት?
የእነሱ ቤትህ መጥተው መሰባሰብ
አይ ምን ያስቃል? አያስቅም እኮ ጥያቄ። ያኛው በቋሚነት የምንሰባሰብበት ነው። እኔ ጋር በቋሚነት ነው የሚሰበሰቡት። ጥያቄ እኮ ነው። ያስቃል እንዴ bro?
አዎ፣ ለምን መሰለህ? አሁን ቋሚና ደግሞ ጊዜያዊ
ጠየቁ። አይ በቋሚነት ነው ወይ? ቀጥታ አትመልስልኝም?
እየመለስኩልህ እኮ ነው የዲ፣ ይኸውልህ አንተ ቤት መጥተው መሰብሰብ ኧረ ስማኝ ተው።
እኮ በቋሚነት ነው ወይ መጥተው እኔ ጋር የሚሰባሰቡት? በቋሚነት ነው አይደለም?
ስለዚህ በቋሚነት ሲሰበሰቡ የአንተ ቤት ቤተክርስቲያን ይሆናል ማለት ነው።
ጥያቄ ግልጽ አይደለም? ጠየቅኩ፣ መልስልኝ። በቋሚነት ነው ድንገት አልፎ አልፎ ቢመጡ ንገረኝ።
እኔ በቋሚነትም በለው ለጊዜያዊም በለው በሁለቱም መልስልኝ።
አይ አንተ መልስልኝ።
ለጊዜው እኔ ምን አውቃለሁ?
አንተ ስትመልስልኝ ነው መልሴ ትክክል የሚሆነው። እንዴ አንተ እኮ ነህ ወደ አንተ ቤት ቢመጡ ያልከኝ።
እኔ እኮ አንድ ስለ አንተ ቤት
እንዴ bro፣ አንተ ነህ እኮ ወደ አንተ ቤት ቢመጡ ጠየቅከኝ አይደል እንዴ?
ስለ አንተ ቤት አልወስንልህም ወንድሜ። ገባኝ።
እኔ ስለ እኔ ቤት ነው ያነሳው፣ አንተ ነው ያነሳው።
አንተ እንደ ፕሮቴስታንት መልስልኝ። ቆይ ስማኝ አይደል?
ያሬድዬ ስለ እኔ ቤት አንተ ነው ያነሳው፣ እኔ ነኝ።
ስማኝ። አዎ፣ ስለ አንተ ቤት ያነሳሁት እኔ ነኝ፣ ግን ስለ አንተ ቤት መልሰው እኔ አይደለሁም፣ አንተ ነህ የምትመልሰው። ስለዚህ የጠየቁ ጥያቄ ለዛ ነው።
እኮ
በሁለቱም አድርገህ መልስ። ለጊዜውም ይምጡ
ቢመጡ አልከኝ አይደል? አንተ ቤት ቢመጡ አልከኝ አይደል?
እየመለስኩልህ እኮ ነው። ቢመጡ ለጊዜውም ይምጡ ለቋሚነትም ይምጡ የእነሱ እሺ፣ ለምሳሌ ለቋሚነት መጡ እንበል፣ ለአመት ወይ ለ6 ወር መጡ እንበል። ስለዚህ የአንተ ቤት ቤተክርስቲያን ነው ከዛ ሰዓት ጀምሮ?
ሙሉ አገልጋዮቹ ከመጡ ሌሎች አማኝም ከመጡ ቤተክርስቲያን ነው።
ቤተክርስቲያን
አዎ።
ቤተክርስቲያን ነው።
አዎ።
እሺ፣ ለጊዜው ደግሞ ትተውት ከሄዱ
መጡ፣ ጎበኙን፣ ጸለዩልኝ፣ ሄዱ ነው የምልክ እሱ።
ቤተክርስቲያንነቱ ይቆማል። ስለዚህ ቤተክርስቲያንነቱ ይቆማል።
ጎበኙን፣ ጸለዩልኝ፣ ሄዱ እላለሁ።
እኮ ገባኝ።
በቋሚነት ግን አሁን ባልከው አዳምጣ እንዴ፣ አንተ በምታወራው ልክ እኮ እንዳወራ ፍቀድልኝ እንዴ።
ቤተክርስቲያንነቱ ይቆማል። እኮ ገባኝ። እኔ እኮ
አስገድጄክ አይደለም እኮ፣ አስገድጄክ አይደለም እኮ አይደል እንዴ? ስለዚህ እንዳወራም እድል ስጠኝ።
አዎ እኮ በደንብ አስረዳኝ።
So በቋሚነት መጡ ካልከኝ ያሬድ እኮ በቋሚነት መጡ ካልከኝ መጽሐፍ ቅዱስ ላይ በቤት ላለች ቤተክርስቲያን ተብሎ ተጽፏል። አለቀ። ዋናው ተሰብስበን የእግዚአብሔርን ጸጋ ከተከፋፈልን ቤተክርስቲያን በየትኛውም ስፍራ ላይ መሆን ትችላለች። ማስረጃ ካልከኝ አንተ ባለበት ሀገር ላይ ኢትዮጵያ ውስጥ ያለው አይነት ቤተክርስቲያን አይደለም ያላችሁ እናንተ እዚህ ኢትዮጵያ ላይ ያላችሁ የምትሰጡት እሱን ነው የምልህ።
የጠየቁ ጥያቄ ስለ አንተ ነው የዲ፣ ስለ እኔ ስጠይቀኝ እመልስልሃለሁ። ስለ አንተ ስለ አንተ መልስልኝ።
አንተ ያለበት ሀገር ላይ መኖሪያ ቤትን ቤተክርስቲያን ታደርጉታላችሁ።
የዲ፣ ስለ አንተ መልስልኝ ወንድሜ።
ዛፍ አየህ?
ቶ ስለ ፕሮቴስታንት አስተምሮ ስለ አንተ መልስልኝ። አሁን አንተ ምን አልክ? ቤቴ መጥተው ለጊዜው
እግረ መንገድ ሳወራ እኮ እኔም ደግሞ ስለ አንተ እያወራው ነው መሆን ያለበት።
አይደለም።
ያኔ ግልጽ ይሆንልሃል።
ስለ አንተ ስጠይቅ ለምን ነው ስለ እኔ የምታወራው? ስለ ራስህ መልስ እንዴ።
So እኔም እንድጠይቅ ደግሞ እድል ፍጠራ።
ፕሮቴስታንት በባጥን መቆም ይችላል እኮ ያለኛ
እኔም እንድጠይቅ እድል ፍጠርልኛ ያሬዴ።
ችግር የለውም፣ እፈጥርልሃለሁ።
አንተ አዎ፣ ስለዚህ አንተ እኮ ያው ልጠይቅህ እኮ፣ አንተ ልጠይቅህ።
እፈጥርልሃለሁ የዲ። ስማኝ ቆይ አንዴ ልጨርሳ ጥያቄን።
ቆይ ቆይ ልጠይቅህ ልጠይቅህ ልጠይቅ እንዴ ከጀመርክ ጀምሮ አንተን እኮ እየጠየቅህ ያለ እንግዲህ 6 እና 7 ደቂቃ በላይ አንተ ነህ እየጠየቅህ ያለው።
ጥያቄን ልጨርስ። ጥያቄን አልጨረስኩም። ጥያቄን አልጨረስኩም። ጥያቄን አልጨረስኩም። የዲ፣ ጥያቄን አልጨረስኩም። ችግር የለውም፣ አልጨረስኩም።
ለምን እድል አትሰጠኝም እንድጠይቅህ?
ትጨርስ ትጠይቀኛለህ። ትጨርስ ትጠይቀኛለህ።
ቀን ሙሉ አሁን ካወራ ቀን ሙሉ ልሰማክ እንዴ? በተራ እናድርገው
ቀኑን ሙሉ አላወራም። እኔ ጋር ሌሊት ነው፣ ቀን አይደለም።
እኮ ከተጀመረ አንተ ነህ እኮ፣ ይኸው ከተጀመረ አንተ ነህ እየጠየቅከኝ ያለው።
ኧረ ስማኝ የዲ የዲ ገና እኮ ጥቅሱ ላይም አልገባንም። So አሁን ምን አልክ?
So ልጠይቅህ፣ ወደ ጥቅሱ ከመግባታችን በፊት ደግሞ ልጠይቅህ።
ስማኝ ስማኝ አንዴ። ኧረ በስመ አብ።
ትጠየቃለህ። መጠየቅ የማትፈልግ ከሆነ ውረድ ያዲ። ቤታችን ገብታችሁ አለቃ አለቃ ያጫውታችሁ እንጂ ተው እንጂ እንዴ!
አዎ፣ ከታች ገነትንም አምጡ።
ምን ሆነው ነው aggressive የሚሆኑት? ያሬድዬ ምን ሆነው ነው?
እኔ ምን አውቃለሁ? ዘዴ
ከስር ገነትን mute ብታረጊያት መልካም ነው።
ገነትንም ታች mute አድርጊያት።
አዎ።
እሺ፣ አሁንም የዲ at least ጥሩ ነገር ነግሮናል። ምን የእኔ ቤትና church ይለያያል ብለዋል። ግን የቤት ግን ከመጡ ግን ለቋሚነት የእኔ ቤት church ይሆናል ብሏል። ስለዚህ አሁን ቀጥሎ በጣም ብዙ የሚነሳ ጥያቄ አለ። በቤታችሁ ታጠምቃላችሁ ማለት ነው። በቤታችሁ እንግዲህ የጌታ እራትም ታበላላችሁ፣ ተዘጋጃላችሁ ማለት ነው። ቤታችሁ ያው ቤት ነው፣ ከዛ ደግሞ church ም ነው ስለምትሉም ማለት ነው።
አሁን ሁለት አይነት መልስ ለመለስክልኝ አልጨረስኩም ያልኩት ለምንድን ነው?
በቋሚነት ከሆነ ይደረጋል።
አንዴ
በቋሚነት yes፣ አሁን የምትላቸውም ስርዓቶች ይደረጋሉ። ለምን? ለምሳሌ እናንተ አሜሪካ ላይ የአንድ ግለሰብ ወይም የሆነን ተቋም ህንፃ ተከራይተህ ቤተክርስቲያን ታደርገዋለህ።
እኛን ተወን፣ ስለ ራስ በፕሮቴስታንት church ንገረኝ። የዲ ስለ ፕሮቴስታንት church ንገረኝ።
ህንፃውን ስትለቀው ይቋረጣል። አየህ፣
ስለኛ ተወው፣ የራስን church አድርገህ ንገረኝ።
ተጠየቅ ነው የምልህ። No, no, no፣ እንደ አንተ የማትጠየቅበት ምክንያት ምንድን ነው ነው? ይሄን መልስልኝ።
ስለ ጴንጤ ስጠይቅህ ስለ ኦርቶዶክስ አትንገረኝ እንዴ።
እኔ ብቁ ነኝ። ይኸውልህ ያሬድዬ፣ እኔ ብቁ ነኝ እኮ ልጠይቅህ። ታዲያ እንግዲህ ከ7 ደቂቃ በላይ አንተ ነህ ስትጠይቀኝ የነበረው አይደል እንዴ?
አዎ ተጠያቂ ነህ። ልትጠየቅ ነው የገባኸው።
ስለዚህ አይደለም ለመወያየት እንጂ ለመጠየቅ አይደለም።
ጥያቄ ጠይቀኝ ስለ ልጠይቅ ነው የገባኸው። የዲ አይደለም፣ ውይይት አይደለም የገባኸው።
አባቱ ለመጠየቅ ከሆነ ልጠይቀኝ ከገባህ ሌሎቹን አስወርድና እኔና አንተ እኔን 100% ጠይቀኝ፣ አለቀ። እኔ ሲጀመር የገባሁት ፍቅረ ማርያም ፍቅረ ማርያም ከዚህ user ከሚባል ሰው ጋር ሆኖ የማይመስል ጥያቄ ሲጠይቅ ነው የገባሁት።
ያው ምንም ለውጥ የለውም እኮ፣ እዚሁ ቁጭ ብለህ ትጠይቃለህ። ችግር የለውም። የዲ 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 አንተም እንኳን የምትመልሰው መልስ የማይመስል ነው አልተባለም። ተው።
በስርዓት ወይም እንደወርድ ከፈለገ
እሺ።
ይቻላል፣ ይቻላል።
ሰላም ዋል።
ውረድ።
እንዴ
ሰላም ነው።
ጭራሽ የመምህርን ጥያቄ ትነቅፋለህ። ያንተን መልስ እኮ የማይመስል መልስም አላልንብህም። መልስን አክብረን እያዳመጥክ ነው። እኔ ለምን እንደምትሳደቡና ለምን እንደምትበሳጩ እግዚአብሔር ያውቅላችሁ።
አስወርዳቸው ያሬድዬ፣ moderator ስለሆን ካስወርዳቸው እኔም ከሌለው።
መምህር ፍቅረ ማርያም ይቀጥሉ። ይሄው ጥቅስ አንደኛ ጢሞቴዎስ ምዕራፍ 3 ቁጥር 15 ላይ ያለውን እሱንም በደንብ አንስተው ይጠይቋቸው። ግን ለምሳሌ የአንድ የፕሮቴስታንት መኖሪያ ቤት እና ቸርቹ አንድ አይነት ነው ወይ? አንድ አይነት ነው ካለ okay፣ እንዴት ነው አንድ አይነት የሚሆነው? አይ አንድ አይነት አይደለም ካለ ደግሞ ለምንድን ነው የተለየው? ያ ቤት ለምን ተለየ?
እዚህ ላይ ያሬድ አሁን ባልከው ላይ ማውራት እፈልጋለሁ። ቤት ቤተክርስቲያን መሆን ይችላል።
ሄኖክ ከየት ቤተ እምነት ነህ?
ፕሮቴስታንት ነኝ።
Okay፣ የት ነው ህብረት የምታደርገው?
መሰረተ ክርስቶስ።
መሰረተ ክርስቶስ የት አጥቢያ? Okay፣ የአንተ አጥቢያ አለ አይደል የምትሄድበት?
አዎ እኮ መሰረተ ክርስቶስ ነው የሚባለው።
ገባኝ። ጥሩ እሺ። መሰረተ ክርስቶስና አጥቢያ ከምትሄድበት ቤተክርስቲያንክና የአንተ መኖሪያ ቤት አንድ አይነት ነው?
አሁን ቦታ ይለያያል። Idea ው ላይ ግን የሰው ቤት ቤተክርስቲያን መሆን ይችላል ላልከው ግን መጽሐፍ ቅዱስ ላይም የሰው ቤት ውስጥ ቤተክርስቲያን ነበረ።
እሱን አልጠየቅኩም እኔ። No no የጠየቅኩ እሱን አይደለም ወንድም፣ የጠየቅኩ የአንተ ቤትና የመኖሪያ ቤትክና ለምሳሌ ኮንዶሚኒየም ይሁን ምንም ይሁን ያ መኖሪያ ቤትክና church ክ የምትሄድባት አጥቢያክ ቤተክርስቲያን አንድ አይነት ነው?
አንድ አይደለም። አይ ይለያያል። ቦታው ቤቴ ቤቴ ነው፣ ቤተክርስቲያን ቤተክርስቲያን ነው፣ ቤተ መቅደስ ቤተ መቅደስ ነው። ያልኩ ግን የሰው ቤት ቤተክርስቲያን መሆን ይችላል ወይ ስትል አዎ መጽሐፍ ቅዱስ ላይ አለ። ወደ እመቤት ብሎ የጻፈው ጳውሎስ እንዳውም መጀመሪያ ላይ የሰው ቤቶች ነበሩ ቤተክርስቲያን ቤተ መቅደስ የተባሉት ነው ሀሳቤ።
ችግር የለውም እኮ አሁን። ስለዚህ የአንተ ቤት ቤተክርስቲያን ይባላሉ ነው ጥያቄ አሁን።
አሁን አይደለማ፣ የኔ ቤት ቤተክርስቲያን አይደለም። አሁን ላይ መሰረተ ክርስቶስ አጥቢያው ሌላ ቦታ ነው፣ አይደለም።
Okay ገባኝ። አጥቢያው የትም ቦታ ቢሆን ይሁን፣ ግን ያ ቤትና የአንተ ቤት አሰራሩ አይደለም የተለየው። አሁን ያም በድንጋይ ነው የሚሰራው፣ በቆርቆሮ ነው የሚሰራው፣ በሚስማር ነው የሚሰራው አይደለ የሚመታው።
አዎ ልክ ነው።
Okay፣ የአንተ ቤትና ያ ቤት ግን የአንተ ቤት ቤተክርስቲያን ብለህ አትጠራውም። ያንን ቤት ግን ቤተክርስቲያን ብለህ ትጠራዋለህ።
አዎ አልጠራውም። ቤተክርስቲያን ካደረግን እንጂ ህብረት ከጀመርን እንጂ አይጠራም። ከጀመርን ግን ህብረት ካደረግን ልክ መጽሐፍ ቅዱስ ላይ እንደተጠራው መጠራት ይችላል ነው።
በጣም ጥሩ። ያ ቤት ያ church ክ እግዚአብሔር የሚያድርበት፣ እግዚአብሔር እናንተን የሚያገኝበት፣ የእግዚአብሔር መንፈስ ያለበት ነው ብለህ ታምናለህ?
በአዲስ ኪዳን ላይ እግዚአብሔር በአንድ ቦታ ሳይሆን የሚገኘው በሁሉ manifest እግዚአብሔር በአንድ ቦታ ሳይሆን የሚሰገድለት። አሁን ኢየሱስ ክርስቶስ ምን አለ? እንደ መጽሐፍ ቅዱስ ስናወራ በዚህም በዚያም የሚሰገድበት ጊዜ ይቀራል ብሏል ለሴትዮዋ ማለት ነው። እና የእግዚአብሔር መንፈስ ያለው አሁን ብዙ ቦታ ስለሆነ በአንድ ቦታ አንገድበውም። በቤተ መቅደስ ውስጥ ብቻ የእግዚአብሔር መንፈስ አይገደብም። እንደ ብሉይ ኪዳኑ ማለት ነው።
እሺ ሄኖክዬ፣ አሁንም ድጋሜ ጥያቄን በደንብ ድጋሚ ልጠይቅህ። እግዚአብሔር የት ቦታ ይገኛል ይገደባል ወይም አላልኩም። የጠየቅኩ ጥያቄ የእኔ ቤትና ቸርቼ ወይም ቤተክርስቲያን አንድ አይደለም አልከኝ። ጥሩ አልኩኝ። ያ አጥቢያክ የምትሄድበት church ህ እዛ ቤት ውስጥ የእግዚአብሔር መንፈስ እግዚአብሔር ይገኛል፣ የእግዚአብሔር መንፈስ በዚያ ቤት አለ ነው ጥያቄ።
እዛም አለ፣ ቤቴ ውስጥም አለ።
የእግዚአብሔር መንፈስ በዛ ቤትም አለ አይደል?
አዎ።
ቤትህ ግን የእግዚአብሔር መንፈስም አለ አይደል?
አዎ።
ግን ቤተክርስቲያን አትለውም ቤትህን።
ቤተክርስቲያን ሲባል አሁን ምንድነው ቤተክርስቲያን የሚባለው? አጥቢያ ምናምን ተብሎ ህብረት ስንጀምር ግን ቤቴን ቤተክርስቲያን ማለት እችላለሁ ነው። ህብረት ከጀመረ አሁን ግን አይባልም።
ለምሳሌ አሁን አንተ ቤት መጥተው ህብረት አደረጉ።
ልክ ነህ። አሁን ግን ህብረት የለም። አሁን እኛ ቤት ውስጥ ህብረት የለም እና አሁን ቤተ መቅደስ ነው አንልም። የእኛም ቤት ማለት ነው። ህብረት ስለማናደርግ
መጥተው ለምሳሌ ህብረት አደረጉ አንተ ቤት ወንድሞች የ church አባላቶቹ መጥተው አንተ ጋር ህብረት አደረጉ። ህብረት ስላደረጉ ቤተክርስቲያን ይባላል?
አዎ፣ ጳውሎስ ብሏል እኮ ወደ እመቤት ወዳለችው ቤተክርስቲያን ይላል። መጀመሪያ ላይም የሰው ቤት ውስጥ ነበር ቤተክርስቲያን እና ይባላል። አዎ።
ስለዚህ አንተ ቤት አሁን እኮ ግራ አጋባኝ ወንድሜ። ይኸውልህ የእኔ ቤት እና ቸርቿ፣ አሁን church አለክ፣ church ቤተክርስቲያን ትባላለች። የእኔ ቤት ግን ቤተክርስቲያን አትባልም አልከኝ። መጥተው ወንድም የ church አባላቶቹ ግን ለምሳሌ ጸሎት ቢያደርጉ ለሆነ ሰዓታት ወይ ለሆነ ጊዜ ያ ጸሎት አድርገውም ብለው ያን ለማድረግ ቢመጡ አንተ ቤት፣ okay፣ መጥተው ያን ጸሎት ስላደረጉ ስለተሰባሰቡ ቤትክ ቤተክርስቲያን ይባላል ወይ? ልክ church ህን ቤተክርስቲያን እንዳልካት በዛ እኩል ቤትን ቤተክርስቲያን ትለዋለህ ወይ ነው ጥያቄ።
Just ህብረት ስላደረግን፣ ለዛ ህብረት ስላደረግን አንድና ሁለት በሆናችሁ በምትገኙበት በመካከላችሁ እገኛለሁ ብሏል ኢየሱስ እና የቅዱሳን ስብስብ መባል ይችላል። እንደው ክርክር ላለማድረግ ግን church የሚባለው አሁን ከአጥቢያ በወረቀት ሲሰጥ ነው church የሚባለው ማለት ነው። ከ council ኡ ሄደና ህብረት ስላደረግ church አይባልም። የምታጠምቅ ከሆነ ምናምን ነው church የሚባለው።
ቤትህ ታጠምቃለህ?
አዎ፣ ለዛ church አይባልም እያልኩ ነው። አሁን ላይ ግን መባል ይችላል። ከፈለኩ ግን እንደዛ ወረቀትን ወስጄ መደረግ ይችላል። መጽሐፍ ቅዱስ ላይም ሆኗል። የሰው ቤቶች ቤተክርስቲያን ተብሏል መጽሐፍ ቅዱስ ላይ ማለት ነው።
በዛ ጊዜ መሰባሰቢያ ስላልነበራቸው ነው የጠየቅኩህ። አሁን ጥያቄ አንተ አሁን ያለው አንተ የመጨረሻ ጥያቄ ነው። እሺ ሰውም እንዳይሰለች፣ ቤትክ ታጠምቃለህ? ለምሳሌ ሰዎች ታጠምቃለህ ቤትህ?
አይደለም፣ ተስማማን እኮ ያሬድ። የኔ ቤት church አይደለም፣ አላጠምቅም፣ ህብረትም የለም። አሁን አይደለም፣ ተስማማን እኮ።
እሺ የአንተ ቤትና ያ ቤት የሚለየው ምንድን ነው? ለምሳሌ አንተ ቤት አይጠመቅም፣ እዛ ግን ይጠመቃል።
ያኛው
ለምንድን?
አዎ፣ የኔ ቤት church አይደለም፣ church አልሆነም። እዛ ግን church ነው። Church ቢሆን ግን የኔ ቤት ይሆናል ነው። ይለያያል።
Church የሚያሰኘው ፈቃዱ ነው ማለት ነው፣ የወረቀቱ ፈቃድ።
አጥቢያ ነው። Okay፣ እንዲሁ ነጥብ ለማስጣል ነው። Your point ምንድን ነው?
የምን ነጥብ ነው?
አልገባኝም።
ምን ሆናችኋል? እኔ መቼ ነጥብ ላስጥልክ ተዘጋጅ መቼ አልኩኝ ወንድሜ? ቅድም ደጋግመህ የእኔ ቤት ወረቀቱን ካገኘ church ይሆናል አልከኝ አይደለ?
ቆይ አንተ የምትለው የሰው ቤት church ሊሆን አይችልም ነው?
ወይ ጉድ! የእኔ ቤት church እንዲሆን መስፈርቱ ወረቀት ማግኘት እኮ አልከኝ።
እኔም በጠይቅ አንድ case አዎ፣ እሱም አንድ መስፈርት ነው፣ criteria ነው። ቤተክርስቲያን መርምራ ስልጣን ስላላት ህብረት ልታደርጉ ትችላላችሁ ብላ ወረቀት ትሰጣለች ቤተክርስቲያን።
ስለዚህ አንተ ቤት ጥምቀት ይጠመቃል ከዛ በኋላ ማለት ነው።
ታጣም እንዴ? መጽሐፍ ቅዱስ ላይ እኮ ያሬዶ፣ መጽሐፍ ቅዱስ ላይ ቤት ውስጥ ነበር ቤተክርስቲያን ጳውሎስ እኮ ነው ያለው። እኔ ሳልሆን።
ወንድሜ ይኸውልህ እንግዲህ በዛ በመጽሐፍ ቅዱስ ያለው ቤተክርስቲያን አመሰራረት እንዴት እንደነበረ ሐዋርያት ይሳደዱ እንደነበረ ማን ነው የሚያወራው?
እኔ ላውራ አንዴ። ላውራ አንዴ፣ ይቅርታ። አንዴ
አንዴ ልጨርስ እንጂ ከሄኖክ ጋር።
User ቆይ ጨርሱ።
ወይ ዛሬ።
ያሬድዬ፣ እዚህ ላይ አክለህ የምጠይቀው ባልና ሚስትም ሆነው እዛ ቤት ውስጥ እያደሩ እንደገና ቤተክርስቲያን መባል ይቻላል?
አዎ፣ እኔ አሁን ኤኖክ ወንድሜ ፈቃዱ ወይ ጉድ!
ልመልስ።
ይኸውልህ ኤኖክ ይፍቀድልህ ወንድሜ። ለምሳሌ እኔ አሁን አቆማለሁ መምህር ፍቅረ ማርያም እንዲቀጥሉ ልክ እንደዛ ሁሉ ወይ ኤኖክ እኔ አቁም ያለው አንተ ቀጥል ይበል ወንድሜ። እኔ አሁን ያቁም ያለው መምህር ፍቅረ ማርያም ይቀጥሉ።
አንተ ሳታቆም
User እንዲቀጥል ትፈልጋለህ ኤኖክ?
ግን አንተ መጠየቅ እፈልጋለሁ። አንተ ብቻ እየጠየቅከን ያሬድ fair እንዲሆን አንተም መጠየቅ አለብህ።
እሺ ጠይቀኝ፣ እድል ልስጥህና መምህር ፍቅረ ማርያም እና user ይቀጥላሉ። እሺ ጠይቀኝ።
ምንድነው አንተ የምትለው የሰው ቤት ቤተክርስቲያን መሆን አይችልም ነው?
Okay፣ የሰው ቤት ስትል መኖሪያ ቤቱ ማለት ነው አይደለ? ከሚስቱ ከልጆቹ ጋር የሚኖርበት ማለት ነው።
አዎ፣ መኖሪያ ቤት።
አዎ አይቻልም። ምክንያቱም በቤቴ ጥምቀት አይደረግም፣ በቤቴ ሚስጥራት አይፈጸምም፣ ቅዱስ ቁርባን አላዘጋጅም። ቤቴ መኖሪያ ቤቴ ነው፣ ከሚስቴ ከልጆቼ ጋር የምኖርበት እንጂ ሚስጥራትን፣ ቅዱስ ቁርባንን፣ የጌታ ቅዱስ ቁርባን ክቡር ስጋን ክቡር ደሙን፣ ጥምቀትን የምፈጽምበት ቤት አይደለም። ቤቴ መኖሪያ ቤት ነው።
እንደዛ ከሆነ ጳውሎስ ለምንድን ነው ዮሐንስ መልእክት ላይ ወደ እመቤት ቤት ወዳለችው ቤተክርስቲያን ብሎ የጻፈው? ወደ እመቤት ቤት ወዳለችው ቤተክርስቲያን ብሎ የጻፈው?
ይኸውልህ ወንድሜ፣ እንግዲህ በሐዋርያቱ ጊዜ ቤተ ክርስቲያን እንዴት ሲሰበሰብ እንደነበረ መቼም የምቾት ጊዜ አልነበራቸውም። ታውቃለህ አይደለ? እኔና አንተ ዛሬ ላይ የራሳችንን church፣ እናንተ እንደናንተ church ወይም አዳራሽ ሰርታችሁ፣ እኛ ደግሞ ቤተክርስቲያን ብለን የምንጠራውን ሰርተን እንደምናመልከው በነፃነት የሚያመልኩበት ጊዜ አልነበረም አይደለ? በየሄዱበት ሲያሳድዷቸው፣ በየሄዱበት በጣም ብዙ መከራ ሲያሳዩቸው ነበረ። ስለዚህ ምን ያደርጋሉ? በየቤቱ ይሰባሰቡ ነበረ። ግን የሚገርመው ነገር ሐዋርያት ስራ ላይ ስታነብ ለጸሎትና ለአምልኮ ግን ወደ ቤተ መቅደስ ሄዱ ደግሞ ነበር ይላል አይደለ? በ9 ሰዓት ለጸሎት ወደ ቤተ መቅደስ የሄዱ ነበር ይላል አይደል ወንድሜ?
አዎ፣ እዛም ይጸልዩ ነበር።
አዎ።
ቤተ ነበር።
ስለዚህ በቃ በጣም ጥሩ። ስለዚህ እኛ ይኸውልህ እኛ የእኛ ቤተክርስቲያን ሚስጥራትን እንፈጽምበታለን። አየህ፣ አሁን እኔ መኖሪያ ቤት አለኝ፣ የምኖርበት፣ የምተኛበት፣ cook የማደርግበት፣ ማበስልበት፣ ስራዬን የምሰራበት፣ ቆሻሻ የምጥልበት፣ በጣም ብዙ ነገር እንደ አንድ መኖሪያ ቤት treat የማደርገው ቤት አለኝ። ያ ቤት የእግዚአብሔር ቤተክርስቲያን ብዬ አልጠራውም። ለምን? ከሚስጥራት ጋር የተገናኙ፣ ከቅዱስ ቁርባን ጋር፣ ከጥምቀት ጋር፣ ከተለያዩ ጸጋዎች ጋር የተገናኙ አገልግሎት አይደረግበትም በእኔ ቤት። Okay። በሐዋርያቱ ጊዜ ካልከኝ ግን በሐዋርያቱ ጊዜ የስደት የመከራ ጊዜ ነበረ። በየሄዱበት ሁሉ ሁለት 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 እየሆኑ በየዓለሙ ሁሉ ሂዱ ተብለው በዚህ ውስጥ እያለፉ ነው ያሉት። በየሄዱበት ቤተክርስቲያንን እየመሰረቱ እየመሰረቱላቸው የተከሏቸው ይሄዱ ነበር። አሁን ግን በአዲስ ኪዳን ያለን እኛ በተመቻቸ ሁኔታ ሆነን የምናመልክ ሰዎች መኖሪያ ቤታችን አይደለም ቤተክርስቲያናችን። Okay። ሰዎች ለምሳሌ በመኖሪያ ቤታቸው ለጊዜው ሊሰባሰቡ ይችላሉ። ግን በመኖሪያ ቤታቸው ግን ጥምቀትን አያጠምቁም። በመኖሪያ ቤታቸው ግን ቁርባንን አያዘጋጁ አይደለ?
ለዛ ቤተክርስቲያን አይባልም ነው ወይ? ቤተክርስቲያን አይባልም? የቅዱሳን ስብስብ ጳውሎስ እዛ ጋር ያለው ስደትም ቢሆን
Okay። ቤተክርስቲያን ይኸውልህ፣ እኛ በኦርቶዶክሳዊት አስተምሮ ቤተክርስቲያን ሶስት መገለጫ አላት ብለን እናምን። አንደኛው እያንዳንዳችን የእግዚአብሔር ቤቶች ነን፣ የመንፈስ ቅዱስ ማደሪያዎች ነን። እኛ ራሳችን ቤተክርስቲያን እንባላለን፣ የእግዚአብሔር ቤቶች ስለሆንም ማለት ነው። ወይም ታቦቱ ለእግዚአብሔር ይባላል በግዕዝ። ሁለተኛው ደግሞ የክርስቲያኖች ህብረት፣ አንድም ሁለትም ሶስቱም ብትሆኑ እኔ በመካከላችሁ እገኛለሁ ብሏል ኢየሱስ ክርስቶስ። ስለዚህ የክርስቲያኖች ህብረትም ቤተክርስቲያን ይባላል። ሶስተኛው ደግሞ ህንፃው ቤተክርስቲያኑ ክርስቲያኖች ለአምልኮ የሚገናኙበት፣ ሚስጥራትን የሚፈጽሙበት፣ ቅዱስ ቁርባንን፣ ጥምቀትን፣ የተለያዩ የጸጋ ጸጋዎችን የሚካፈሉበት ያ ደግሞ ህንፃ ቤተክርስቲያኑ። ለምሳሌ ኢየሱስ ክርስቶስ እዚህ እንደሆነ እነዛን ሻጮችና ለዋጮችን እየገረፈ አስወጣቸው አይደለ ወንድሜ?
አዎ።
አይደል?
እና ቤተክርስቲያን ይባላል ብለሃል እና ቤተክርስቲያን ታዲያ መባሉ ምን ችግር አለ?
አንድ አንድ ቆይ ስማኝ ሄኖክዬ ወንድሜ ስማኝ ቆይ። እየገረፈ ካስወጣቸው በኋላ ምንድን ነው ያለው ጌታ?
Okay።
እስቲ ያለውን ቃል በቃል ንገረኝ።
የአባቴን ቤት መነገጃ አደረጋችሁት ነው።
ቤቴ አለ አይደል?
አዎ፣ የአባቴን
ቤቴ ለምን አለው?
I think ፕሮቴስታንቶችም እንዲሁ ነው የሚያምኑት።
የእሱ ቤት ስለሆነ እና ከሱ በፊት ግን ቤተክርስቲያን መባሉ አንድ
የተለየ ሀሳብ የላቸውም። እርግጠኛ ነኝ።
አንዴ ዳዊት እንደ ኧረ እኔ በመሀል አትግቡ please።
ያልመለስክልኝ አለ ያሬድ። ዳዊት sorry፣ መዝሙር ያልመለስክልኝ ምን አለ? በዛን ጊዜ በስደት ምክንያት ነው ቤተክርስቲያን ተባለ እንጂ ቤተክርስቲያን መባል የለበትም ነው። በስደት ጊዜም ቢሆን
አላልኩም እኔ። Nope፣ እኔ አላልኩም ወንድሜ፣ በደንብ ስማኝ። ይኸውልህ የክርስቲያኖች ህብረት ራሱ ቤተክርስቲያን ይባላል አልኩ። ግን እኔ እናንተ ህብረት ስላደረግን አምጥተን ሰዎችን እኛ ህብረት ውስጥ አናጠምቅም አይደለ? ምክንያቱም በቤተክርስቲያን ደረጃ ደግሞ በክህነት ደረጃ በመንፈስ ቅዱስ ጸጋ ደግሞ የሚቀቡ የሚሾሙ ደግሞ አባቶች አሉ። ምን የሚያደርጉ? የሚያጠምቁ፣ ቅዱስ ቁርባንን የሚሰጡ፣ ንስሐ የሚያስገቡ፣ እነዚህ ሁሉ ደግሞ አባቶች አሉ አይደለ?
ተስማምተናል ማለት ነው። ቤተክርስቲያን ይባላል አልክ።
ስማኝ ወንድሜ፣ ቤተክርስቲያን አሁን ይህን ስለጠየቀኝ የእኛን ትምህርት ነው የምነግርህ ያለሁት። ህንፃው ራሱ የእግዚአብሔር ቤት ይባላል እያልኩ ነው ያለሁት። ለምን? ክርስቶስ እየገረፈ ካስወጣ በኋላ፣ ጅራፉን ገምዶ ከገረፈ ካስወጣ በኋላ ቤቴ ብሎ አልጠራውም፣ ጠርቶታል ህንፃውን።
እኔ ህንፃው አይባልም አይደለም። እኔ አንተና እኔ የተነጋገርንበት ጉዳይ ምንድን ነው?
አንድ ኤኖክዬ Please፣ የጠየቅኩ ጥያቄ ቤቴ ብሎታል ወይስ አላለውም ነው ጥያቄ።
ብሎታል ብሎታል።
እሺ፣ ቤቱ ከሆነ ቤቱ ማደሪያው አይደለም?
አዎ ነው። ነው።
ቤቴ ብሎ የጠራው ህንፃውን ነው ወይስ አይደለም?
ህንፃውን ነው።
እሺ፣ እግዚአብሔር ይስጥልኝ።
ግን ህንፃ ውስጥ መንፈስ ቅዱስ የሚያድርባቸው ሰዎች የሚሰባሰቡበት ቦታ ስለሆነ ነው። እኔ እናንተ ግን አሁን የጨመከኝበት topic ምን እንደሆነ ታውቃለህ ያሬድ?
የጨመክበት ምንድን ነው?
ቤተክርስቲያን እንዴት ትላላችሁ? ቤተክርስቲያን እንዴት ትላላችሁ? ቤት ውስጥ ያለውን ህብረት አልከኝ። ከዛ አንተ ደግሞ አሁንም ምን አልክ? ቤተክርስቲያን ይባላል አልከኝ። ግን መጀመሪያ ላይ ያልከኝ የነበረው እንዴት ቤተክርስቲያን ይባላል? የሰዎች ህብረት፣ አንድ ቤት ውስጥ ያለው ህብረት እንዴት ቤተክርስቲያን ይባላል ብለህ ነበር መጀመሪያ ላይ ማለት ነው። ፕሮቴስታንቶች አልክ። ፕሮቴስታንቶች ቤታቸውን ቤተክርስቲያን ይላሉ እና ይሄ ልክ እንዳልሆነ ነው ነገር ነው ነበር።
አላልኩም ወንድሜ። አላልኩም። አሁን ወንድሜ ይኸውልህ ምንድን ነው ያልኩህ?
እኔ እንደዛ ነበር የተረዳሁት።
ይኸውልህ ሄኖክ ቸኩለክ ነው ወንድም አለም ጨመኬ ምናምን፣ እኔ ምንም የጨመኩ ነገር የለም። እኔ ለምን ሌላ ነገር ልባችሁ እያሰበ እንደምታወሩኝ አላውቅም። ይኸውልህ ወንድም ያልኩት ምንድን ነው፣ የምትሄድባት church አጥቢያክና የአንተ ቤት አንድ አይነት ነው ወይ ነው የኔ መነሻ። Compare አደረኩልህ፣ ያነጻጸርኩልህ። ለምሳሌ እኔን የሚሄድባትን ቤተክርስቲያን ደብሬን ከቤቴ ጋር ብታነጻጽርልኝ ምንድነው የምልህ? አይደለም። የእኔ ቤት ቤተክርስቲያን ተብላ አትጠራም። ከምን አንጻር ነው እያነጻጸርኩኝ ያለው? አምልኮ ከምፈጽምባት፣ ህብረት ከማረግባት፣ ከእህትና ከወንድሞቼ ጋር ቅዱስ ቁርባንን ከምቀበልባት፣ ንስሐ ከምገባባት፣ ጥምቀትን ከማገኝባት፣ እነዚህ ሁሉ ጸጋዎች የሚሰጥባት፣ ይሄ ሁሉ በእኔ ቤት አይደረግም። ስለዚህ የእኔ ቤት ከቤተ ክርስቲያኗ ጋር ሲነጻጸር የእኔ ቤት የአገልግሎት ስለማይደረግበት የእኔ ቤት መኖሪያ ቤት ነው። ስለዚህ የእኔ ቤት እኔ የእኔ ቤትና እኔ ልክ እንደዛ እኔ ላይ አይደለም አይደለ ጥምቀት የሚፈጸመው፣ እኔ ላይ አይደለም ቁርባን የሚፈጸመው። ስለዚህ ሄጄ ቁርባን የምካፈልበት፣ ሄጄ ጥምቀትን የምካፈልበት፣ ሚስጥራትን ጸጋ መንፈስ ቅዱስን የምካፈልበት ያ ቤት የእግዚአብሔር ቤት ይባላል ራሱን ችሎ። እኔና አንተ ደግሞ የእኛ ስብስብ ደግሞ አሁንም ይሄ የክርስቲያኖች ስብስብ ደግሞ ቤተክርስቲያን ይባላል። ክርስቲያኖች ግን ተሰበሰቡ ስለተባለ ግን በዛ ውስጥ ክህነት ያለው፣ ቅዱስ ቁርባንን የሚያዘጋጅ፣ ጥምቀትን የሚሰጥ ግን የምታገኘው የት ነው? በቤቱ ነው። የተለየች ቤት አለች፣ የአምልኮ ስፍራ አለች፣ የተለየች ቤት። Okay። እያንዳንዳችን ደግሞ የእግዚአብሔር ማደሪያ ነን ብዬ ፈታውልክ። ስለዚህ ቤተክርስቲያን እኛ በሶስት መልኩ እንገልጣታለን በአጭሩ ወንድሜ። እያንዳንዳችን እኛ አንድ የእግዚአብሔር ማደሪያዎች ነን። ለምሳሌ እኔ ሳውዲ ነበርኩ። ይኸውልህ ሳውዲ ሀገር ኖሬያለሁ። ጥሩ ምሳሌ ልስጥ። ሳውዲ ሀገር ስኖር ቤተክርስቲያን የለም። ምክንያቱም ሳውዲ ሀገር ቤተክርስቲያን ሰርተህ ማምለክ አትችልም። Okay። አይ ቤተክርስቲያን የለምና ክርስትና የቀረ ማለት ግን አይደለም። ክርስትናዬን ግን ይዤ እኔ የእግዚአብሔር ማደሪያ ነኝ፣ መንፈስ ቅዱስ ከኔ ጋራ ነው። ስለዚህ በቤቴ ጸልያለሁ፣ በቤቴ ሆኜ ከእግዚአብሔር ጋር እናገራለሁ። ግንስ አይ እኔ ቤተክርስቲያን ነኝ ብዬ ግን የራሱን የጌታ እራት እያዘጋጀው ራሴ ልብላ? እኔ ምንም ችግር የለውም። እኔ ክርስቲያን ነኝ፣ በቃ የእግዚአብሔር ማደሪያ ነኝ፣ ቤተክርስቲያን ነኝ ብዬ ሰዎችን እያመጣሁ ላጥምቅ አልችልም። ይሄ ማድረግ አየኸው። ግን እኔ ግን የእግዚአብሔር መንፈስ ቅዱስ ማደሪያ ነኝ። ህብረታችንም የመንፈስ ቅዱስ ማደሪያ ነው። ከዛ ደግሞ ህንፃ ስላሴ ህንፃው ደግሞ አለ፣ አምልኮ የሚፈጸምበት፣ ሚስጥራት የሚፈጸምበት፣ ቅዱስ ቁርባንን ጥምቀቱን ሁሉ የሚፈጸምበት፣ ያም ራሱ የእግዚአብሔር ቤት ይባላል። ጨረስኩ።
አዎ ተስማምተናል። አሁን ባልከው ላይ እኔም አንተ እንዳልከው ነው የማምነው።
Okay በቃ ይኸውልህ ሄኖክ ሄኖክ መልስ ሰጥተዋል።
አዎ ትቀጥላለህ ጁኒየር። አንዴ ግን አንድ ነው አላልኩም።
አድምጥ፣ መልስ ሰጥተዋል። ትቀበለዋለህ ከፈለግ፣ ካልፈለግ አትቀበሉም።
ቤተክርስቲያንና ነው ልከራከር አይደለም ጁኒየር፣ ለምን ልከራከር አይደለም።
አለቀ። ሌሎች ለሌሎች እድል እንስጥ። ይበቃል።
አዎ ተስማምቻለሁ ልል ነው።
ሌሎች እድል እንስጥ።
አንዴ ልከራከር አይደለም።
እሺ ሄኖክ ያጠቃል አጠቃልና መምህር ፍቅረ ማርያም እና ይዞር ይቀጥሉ።
አዎ ላጠቃልል። አዎ አንተ እንዳልከው እንዳሁኑ በሙሉ አምናለሁ። እኔም ቤቴና ቤተክርስቲያን መጀመሪያም አንድ ናት አላልኩም፣ አሁንም አንድ ነው አላልኩም።
መልካም።
የቅዱሳን ስብስብ ደግሞ ቤተክርስቲያን ይባላል ነው። አመሰግናለሁ ያሬድ።
እሺ መልካም። እሺ እግዚአብሔር ይስጥልኝ። መምህር ፍቅረ ማርያም እና user ይቀጥሉ። አመሰግናለሁ። እኔም አመሰግናለሁ ሁላችሁ ነው።
እሺ፣ ቃለ ሕይወት ያሰማልን ያሬድዬ። ምናልባት በቃ አሁን የተነሳንበት ርዕሰ ጉዳይ ያው ከቅዱሳት ስዕላት ጋር ተያይዞ ነበር። ያው እኔም ከመግባቴ በፊት እየተወያዩ የነበረው እና ከዚያ ቀጥሎ ነው እንግዲህ ወደ ቤተ መቅደሱ አገልግሎት የተገባው። ምናልባት user ያ በአሁኑ ሀሳብ የምትስማማ ከሆነ ወንድማችን I think ሄኖክ መሰለኝ ኢኖች የሚለው account ላይ ያለው ወንድም deal የምታደርጉ ከሆነ ወደ ቀድሞው ሀሳብ እንመለስ መሰለኝ፣ ስለ ቅዱሳት ስዕላት ወደ ተነሳው።
አዎ።
ግን እዚህ ጋር ምናልባት ቅድም ጸዲ ያነሳችው ሀሳብ አለ። ጸዲዬ እየሰማሽን ነው? ምናልባት ባለትዳሮች ባልና ሚስት ባሉበት ቤተ ክርስቲያን ይባላሉ የሚልም ጥያቄ አንስታ ነበር።
የሰማሁ ነው።
ጸዲ አዎ፣ ምንድን ነው ባልና ሚስት በህጋዊ ጋብቻ፣ በቤተ ክርስቲያን ጋብቻ ወይ በቅዱስ ቁርባን ወይ በስርዓተ ተክሊል ከተጋቡ ቤታቸው ምን ትባላለች?
አዎ እየሰማሁ
ትንሿ ቤተ ክርስቲያን ትባላለች። ያ ትዳሩ በራሱ የቤተ ክርስቲያን ምሳሌ ነው። ክርስቶስ ከቤተ ክርስቲያን ጋር ያለው ህብረት የሚገለጥበት ስለሆነ ትንሿ ቤተ ክርስቲያን፣ ምክንያቱም ቤተ ክርስቲያን የጸሎት ቤት ማለት ናት። ስለዚህ ቤተ ክርስቲያን እንደውም የቤተ ክርስቲያን መሰረቷ መነሻዋ ስብስቧ ከቤተሰብ ነው የሚጀምረው። እና ይሄ ምን ማለት ነው? ቅድም ዲያቆን ያሬድም ሲል ሰምታችኋል። ቤተ ክርስቲያን ማለት የክርስቲያን በስሜ አንድም ሁለትም ሶስትም። ስለዚህ ይሄ ህብረት አንድም ከሆንን ራሳችን ቤተ መቅደስ እንደምንባል፣ ሁለትና ከዚያ በላይ በትዳርም ይሁን በዝምድናም ይሁን በጓደኝነትም ይሁን በአካባቢም በሰፈርም ቢሆን ክርስትናን እስካራመድን ድረስ፣ እግዚአብሔርን ስም እስከተጠራ ድረስ የሰው ልጅ ልቡ ቤተ ክርስቲያን ይባላል። በነገራችን ላይ በሐዲስ ኪዳን ሶስቱ word ኦች ተመሳሳይ ናቸው። በኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን አስተምሮ መጽሐፍ ቅዱስ ላይ ቤተክርስቲያን፣ ቤተ መቅደስ፣ ምኩራብ የሚሉት ሀሳቦች በሐዲስ ኪዳን ዘመን ላይ አንድ ቤተ ክርስቲያን በሚለው ነው በቃ የሚካተተው። ምክንያቱም ቤተ መቅደስም የአንድ የቤተ ክርስቲያን ክፍል ተደርጎ በሐዲስ ኪዳን ቤተ ክርስቲያን ውስጥ ስላለ ማለት ነው። ስለዚህ ምኩራብም ያው የጸሎት ቤት ነው። ስለዚህ የጸሎት ቤታችንም ቤተ ክርስቲያን ናት። ስለዚህ በባለ ትዳሮች መካከል ትዳርን የመሰረተ ትዳርን የሚባርክ የሚቀድስ እግዚአብሔር ስለሆነ ምን ይባላል? ትንሿ ቤተ ክርስቲያን ይባላል።
አዎ
ነገር ግን
ትዳርን ማቅለሌ ሳይሆን ተራክቦ እንኳን ፈጽሞ ቤተ መቅደስ ውስጥ መግባት አይቻልም አይደለ? ሰዓት አንድ ቀን ይሁን 2 ቀን ቆይተን ነው የምንገባው። ስለዚህ ቤት ውስጥ ደግሞ ቤተክርስቲያን ነው ካልን ያህን ድርጊት ስለሚፈጸም አይከብድም ወይ ለማለት ፈልጌ ነው።
አዎ አሪፍ ነው። እና እኔም አንድ ነገር ልናገርና ያው ቤተ መቅደስና ቤተ ክርስቲያን በጣም የተለያዩ ነገሮች ናቸው።
ወንድማችን አንድ ወንድማችን እሺ እቀጥላለሁ። አንተ ምንድነው ሁለት የአንተ ጥያቄ ሌላ ነው፣ የእሷ ሀሳብ ሌላ ስለሆነ በነገራችን ላይ ያው በትዳር ውስጥ የሚደረግ ሩካቤ ርኩሰት የለውም። በትዳር ውስጥ በመንፈሳዊ ጋብቻ የተጋቡ ሰዎችን ነው እያልኩ ያለሁት። ስለዚህ ይሄ ርኩሰት የለውም። ነገር ግን ወደ ቤተ ክርስቲያን የማይገባበት ባለትዳር ሆነው ባልና ሚስት ሆነው ለማስቀደስ ወደ ቤተ ክርስቲያን ሲመጡ በዚያ ዕለትና ቀን ወደ ቤተ ክርስቲያን የማይገቡበት ታላቁ ምስጢር ወይንም ደግሞ ምንድን ነው ቢባል አሁን በዚያ ሌሊት ላይ አንደኛ ሀሳባቸው ወደ ሌላ ሀሳብ ሆኗል። ባል ሚስትን ወደምታስብበት moment ውስጥ፣ ሚስትን ባሏን የምታስብበት ስሜት ውስጥ ገብተው ነበር። ስለዚህ በዚያ ስሜት ውስጥ ሆኖ አንደኛው ለጸሎት ባልተዘጋጀ ልብ ውስጥ ሆነው እንዳይገቡ ከመሆን አንጻር እንጂ ርኩሰት ሆኖ አይደለም። ሲቀጥል ደግሞ አንዳንዴ occasionally በግንኙነት ጊዜ bleed የሚያደርግ ነገር ሊኖር ይችላል፣ ወይንም የመድማት ነገር ሊኖር ይችላል። ስለዚህ ቤተ ክርስቲያን አይደለም ግንኙነት ተደርጎ ይቅርና ሰው እንቅፋት እንኳን መንገድ ላይ ልክ እኔ አሁን ላስቀድስ ስሄድ ወደ ቤተ ክርስቲያን ስሄድ እንቅፋት እንኳን ድንገት መጥቶኝ እግሬ ከደማ ትንሽ እንኳን bleed ያደረገ ነገር ካለ ወደ ቤተ ክርስቲያን አይገባም። ስለዚህ በዚያ ጉዳይ ላይ ደግሞ ጥንቃቄ ከማድረግ አንጻር እንጂ በመንፈሳዊ ትዳር ውስጥ የሚደረግ ሩካቤ ከጾም ውጭ የሚደረግ በጾም ጊዜ እሱ አዎ ኃጢአት ነው፣ መጠባበቅ ያስፈልጋል። ከዛ በተረፈ ግን በመንፈሳዊ ጋብቻ ውስጥ ያለ ግንኙነት ኃጢአት፣ ጥፋት፣ በደል አይደለም እና ለዚያ ጥንቃቄ ለማድረግ ነው። አንደኛ bleed ያደረገ ነገር እንዳይኖር ከማሰብ አንጻር ለዚያ ነው ከ24 ሰዓት በኋላ ታጥባችሁ ግቡ የሚባለው እንጂ ያቺ ትንሿ ቤተክርስቲያን የተባለች እንዲያውም እኮ መጽሐፍም በሊቃውንት ተጽፏል አይደል? ትንሿ ቤተክርስቲያን ትዳር ናት የሚል አንድ ቆንጆ መጽሐፍ ታትሟል። እና ትዳር ክቡር ነው፣ መኝታውም ንጹሕ ነው፣ እግዚአብሔርም የሚከብርበት ትንሿ ቤተክርስቲያን በመባል ይታወቃል ነው ጸድዬ። ከዛ ጥንቃቄ አንጻር ነው የማይገባው እንጂ እርኩስ ሆኖ አይደለም ነው።
እሺ፣ ቃለ ሕይወት ያሰማልን።
ኃጢአትማ ከሆነ የሚገርምሽ ነገር ጸድዬ ቤተ ክርስቲያን ውስጥ ራሱ እኮ በቃ ትልቋ ቤተ ክርስቲያን ውስጥ ራሱ አንዳንዴ የተሳሳትን ሰዎች እንገባ የለ ወይ የሰረቀ ወይ የሆነ ጥፋት እኮ ይኖራል እኮ ቤተ ክርስቲያን ውስጥ ራሱ።
ስለዚህ እንደው ትልቋ ቤተክርስቲያን ህንፃ ቤተክርስቲያን እንኳን ስንገባ እንዲህ አይነት ነገሮች ሊኖሩ ይችላሉ። ያ ማለት ግን ቤተክርስቲያን ፈረሰች ወይ ቤተክርስቲያኑ ቤተክርስቲያን አይደለም፣ ህንፃ ቤተክርስቲያኑ ቤተክርስቲያንን አይደለም ግን አይባልም። ኃጢአተኞች ነን፣ ሐኪም ቤታችን ነው፣ እንታከማለን። በንስሐ ስንነጻ ቤተክርስቲያኑ ያው ቅድስናው አይጎልም ማለት ነው። የሚቀድሰው የሚባርከው ሰው ሳይሆን እግዚአብሔር ስለሆነ።
አንድ ጥያቄ ልጠይቅ። በዚህ
እሺ ማን ነው?
Okay ጸዲ እና ሌሎቻችሁ በቃ
ርዕስ ላይ ማለት ነው። በዚሁ ርዕስ ላይ በዚሁ ርዕስ ላይ ከዚህ ርዕስ ሳትወጣ ነው።
እሺ ቆይ እስቲ user ተረጋጋ። User ቆይ ተረጋጋ። ምን አልክ?
Yeah፣ አሁን በቤተ ክርስቲያን ላይ ቀኑን ሙሉ ከምናወራ ሌላ ርዕስ ካላችሁ ሌላ ርዕስ ይዘን እናውራ። ምክንያቱም መዝሙር ከበቂ በላይ አስረድተዋል እና መድገም ነው የሚሆነው ከዚህ በኋላ።
አንድ ጥያቄ መልስልኝና ከዛ በኋላ ርዕስን እንቀይራለን።
Okay፣ አንድ ጥያቄ ብቻ። እሺ ቀጥል።
አዎ፣ እንደሱ ከሆነ አሁን ቤተ ክርስቲያን ማለት የአማኞች ህብረት አይደለም፣ ወይም ቤተ ክርስቲያን ቤተ መቅደስም ቤተ ክርስቲያንም አንድ ነው ከተባለ ማቴዎስ ወንጌል ምዕራፍ 16 ቁጥር 16 ላይ ክርስቶስ ኢየሱስ ለማቴዎስ በጴጥሮስ ጥያቄ ስጠይቃቸው የሰውን ልጅ ማን ይሉታል ብሎ ስጠይቁት ሁሉም ሳይመልሱ ጴጥሮስ ሲመልስለት አንተ በተናገር ካላት አንተ አሁን በተናገርከው ላይ ቤተ ክርስቲያንን ይመሰርታታለሁ ያለው ቤተ ክርስቲያን ምንድን ነው? ቤተ መቅደስ ነበረው። ክርስቶስ ይመሰርታታለሁ ያለው ቤተ መቅደስ ምንድን ነው? ቤተ ክርስቲያን ምንድን ነው?
እሺ ወንድማችን እንግዲህ ከቅድም ጀምሮ ያው እየሰማ ስለነበረ ቤተ ክርስቲያን በሐዲስ ኪዳን በኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን ምን ይባላል የሚለውን ባጭሩ መልስ ሰጥተናል። ግን አሁን ያልከውን ጥያቄ ላሳይህ። ምንድን ነው ትልቁ ነገር እዚህ ምናልባት በቪዲዮ ጥቅሱን ላሳይ። Okay። የማቴዎስ ወንጌል ምዕራፍ 16 ቁጥር 16 ላይ አሁን የሰዎች የሰው ልጅ ማን ይሉታል በተባለ ጊዜ ቅዱስ ጴጥሮስ ምን አለ? በቃ ይቺ ናት መሰረቷ። አንተ ክርስቶስ የሕያው የእግዚአብሔር ልጅ ነህ፣ አንተ ክርስቶስ የሕያው የእግዚአብሔር ልጅ ነህ አለ። ኢየሱስም መልሶ እንዲህ አለ፣ የዮና ልጅ ስምዖን ሆይ በሰማያት ያለው አባቴ እንጂ ስጋና ደም ይህን አልገለጠልህም። እኔም እልሃለሁ አንተ ጴጥሮስ ነህ፣ በዚች አለት ላይ ቤተ ክርስቲያኔን እሰራለሁ፣ የገሃነም ደጆችም አይችሏትም አለው። ስለዚህ ዋናው ሐሳብ እዚህ ጋር ነው ያለው። ምን ስላለ ነው ጴጥሮስ? አንተ የክርስቶስ የሕያው የእግዚአብሔር ልጅ ነህ። ስለዚህ ቅድስት ቤተ ክርስቲያን ህንፃ ቤተ ክርስቲያንም ቢሆን በህንፃ ቤተ ክርስቲያን ውስጥ የሚሰለሰው የሚቀደሰው የሚወደሰው ክርስቶስ የማን ልጅ እንደሆነ ነው? የእግዚአብሔር ልጅ እግዚአብሔር እንደሆነ ነው። ስለዚህ ምን አለው ጴጥሮስን? አንተ ይኸው እዚህ ጋር አንተ ጴጥሮስ ነህ አለው። በዚህች አለት ላይ ቤተ ክርስቲያኔን እሰራለሁ። በዚህች አለት ላይ ሲል አሁን ይች አለት የተባለች መሰረት ማለት ነው። አለት ማለት ድንጋይ የጠነከረ ማለት ነው። ስለዚህ የትኛውን የጠነከረ? ይሄ ሀሳብ ነው የጠነከረው። አንተ ክርስቶስ የሕያው የእግዚአብሔር ልጅ ነህ ያለው። ስለዚህ ይሄንን ቤተ ክርስቲያን የምታስተምር ከሆነ በማን ላይ ተመስርታለች? በጴጥሮስ ላይ ተመስርታለች። የጴጥሮስ አለትነት በምንድን ነው የተገለጸው? ድንጋይ አይደለም። እዚህ ጋር አለት የተባለው ሀሳቡ ነው። ድንቅ ሀሳብ በማንሳቱ ወይ ደግሞ ይሄንን ታላቅ በመንፈስ ቅዱስ ምሪት የተገለጠ ሀሳብ ስላመጣ ይሄንን ታምናለች ነው ቤተ ክርስቲያን የምንላት። በአለት ላይ የተመሰረተ ማለት አንድም ጴጥሮስ ይሄንን ያምን ነበረ። ስለዚህ በጴጥሮስ አለትነት ማለት የቤተ ክርስቲያን መሰረቷ ጴጥሮስ ሆነ ማለት አይደለም። የጴጥሮስ ሀሳብ፣ የጴጥሮስ ትምህርት በጴጥሮስ ላይ ሆነ ደግሞ ካልን ደግሞ ምን ማለት ነው? ጴጥሮስ ባስተማረው ቅዱስ የሆነ ሀሳብ ከዚህ ቅዱስ ሐዋርያ ፈልቋልና በእሱ ትምህርት ላይ ትታነጻለች፣ በሐዋርያት ትምህርት ላይ ትታነጻለች ማለት ነው። ስለዚህ ህንፃ ቤተ ክርስቲያንም በሐዋርያት በነ ጴጥሮስ ትምህርት ነው የተመሰረተችው። የሰው ልጅም ቤተ መቅደስ ወይ ቤተ ክርስቲያን ብንለውም እንደዚሁ በዚሁ ጥቅስ መሰረትነት ላይ ነው የተመሰረተው። እንደዚሁም የክርስቲያን ህብረትን ብንል በዚህ ጥቅስ ላይ ነው የተመሰረተው ነው ወንድማችን፣ ግልጽ ነኝ።
ስለዚህ ክርስቶስ ኢየሱስ በዚች ቃል የተናገራት አሁን ቤተ ክርስቲያንና መቅደሱ አንድ ነው ካልክ እዚህ ክርስቶስ ኢየሱስ የተናገረው ቤተ ክርስቲያን ለቤተ መቅደስ ነው ወይስ ለአማኞች ነው? አሁን በክርስቶስ ኢየሱስ ለሚመሰረተው ክርስቲያኖች ነው ወይስ ለቤተ መቅደስ ነው ክርስቶስ የተናገረው?
ለሶስቱም ነው ወንድማችን። አሁን ነገርኩ፣ ሶስቱም ላይ ይሄ እምነት ሊኖር ይገባል።
ክርስቶስ የሕያው የእግዚአብሔር ልጅ ነው የሚለው ትምህርት ሶስቱም ቤተ ክርስቲያን ሶስት መገለጫዎች አሏት አለ።
እምነት አይደለም። ስለ ቤተ መቅደስ እያወራ ስለ ቤተ መቅደስ እያወራ ነው። ስለ ቤተ ክርስቲያንና ስለ ቤተ መቅደስ ልዩነት እያወራ ነው። ስለ እምነት አይደለም። እምነትን እናምናለን። ክርስቶስ ኢየሱስ በዚህ ክፍል ላይ የተናገረው ለቤተ መቅደስ ነው ለተመሰረተው በዛ በሰለሞን ዘመን በብሉይ ኪዳን ዘመን ለተመሰረተው ቤተ መቅደስ ነው ወይስ በክርስቶስ ኢየሱስ በማመን ለሚመጣው ለክርስትና ወይም ለክርስቲያኖች ናቸው የተናገረው ክፍሉ?
ቆይ እስኪ ህንፃ ቤተ ክርስቲያን የክርስቶስ ማደሪያ እንደሆነ ታምናለህ አታምንም? አንተ መጀመሪያ ህንፃ ቤተ ክርስቲያን
በአዲስ ኪዳን ወይስ በብሉይ ኪዳን?
በአዲስ ኪዳን አታምንም? ታምናለህ? እንደው ወደኋላ ልትመልሰኝ ነው እና አንድ ጥቅስ አሳይቼ ልገላግል ስለ በህንፃ አታምንም።
በህንፃ አላምንም። በህንፃ አላምንም።
ስለዚህ እሺ አንድ ጥቅስ ላንብብልህና የዚህን መረዳት ትነግረኛለህ።
በአዲስ ኪዳን
እንግዲህ እኛ ህንፃ ቤተ ክርስቲያን የሐዲስ ኪዳን busy ስለሆነ እዚህ ላይ ላሳይህ። ይሄው ያለሁት የት ነው? የሉቃስ ወንጌል ምዕራፍ 2 ቁጥር 49 ላይ ላንብብልህ እስኪ። እንግዲህ ለእመቤታችን ለድንግል ማርያምና ዮሴፍ ክርስቶስ ጠፍቶባቸው ሲፈልጉት ሳለ ፈለጉት፣ ባጡትም ጊዜ እየፈለጉት ወደ ኢየሩሳሌም ተመለሱ ይልና ከ3 ቀንም በኋላ በመምህራን መካከል ተቀምጦ ሲጠይቃቸው በመቅደስ አገኙት ይላል። በመቅደስ አገኙት። እዚህ ጋር መቅደስ ብሎ ገለጠው። የሰሙትም ሁሉ በማስተዋሉና በመልሱ ተገረሙ። ባዩትም ጊዜ ተገረሙ። እናቱም ልጄ ሆይ ለምን እንዲህ አደረግህ? እነሆ አባትህና እኔ እየተጨነቅን ስንፈልግህ ነበር አለችው። እርሱም ስለምን ትፈልጉኛላችሁ? በአባቴ ቤት አለ። ቅድም መቅደስ ያለውን ምን አለው? አሁን በአባቴ ቤት እሆን ዘንድ እንዲገባኝ አላወቃችሁምን አላቸው ይላል። ስለዚህ የት ቦታ ነው ክርስቶስ ይሄንን እዚህ ቦታ ላይ መቼም ይሄ ሐዲስ ኪዳን ነው አይደል ወንድማችን user ሉቃስ ወንጌል ነው እያነበብኩ ያለሁት። እንግዲህ ሐዲስ ኪዳን ባለበት ጊዜ ነው።
አዲስ ስራ እኮ አዎ፣ ኢየሱስ ክርስቶስ እኮ ሞቶ ስራው እኮ አልተፈጸመም።
ቆይ ልጨርስ። አልጠየቅኩም አልጠየቅኩም user ዬ አልጠየቅኩም።
Okay.
እዚህ ጋር ምን አለ? ለምን ምንድን ነው ያላችሁ? ትልቁ ጥያቄ አሁን በመቅደስ አገኙት ካለ ልጄ ሆይ እርሱም ስለምን ትፈልግ በአባቴ ቤት ይችን አስምርልኝ። በአባቴ ቤት እሆን ዘንድ እንዲገባኝ አላወቃችሁ። ምኑን ነው የአባቴ ቤት ያለው? መቅደሱን። እኔ አይደለሁም ያልኩት፣ ቅዱሱ መጽሐፍ ራሱ ይኸው በመቅደስ ይላል። እዚህ ጋር ቁጥር 46 ላይ በመቅደስ የሚለውን ቃል እዚህ ጋር ደግሞ በአባቴ ቤት አለ። ስለዚህ መቅደሱ የአባቱ ቤት ከሆነ መቅደሱ አይደለ? በመቅደሱ ነው ያገኙት። መቼም በሰው ልብ ገብቶ አይደለም ያገኙት። በሰው ልብ ውስጥ ነው እዚህ ጋር ያገኙት። ህንፃ ቤተ ክርስቲያን የምንለው የሰው ልጅ ልብ ብቻ ነው ወይ ደግሞ ሰዎች ብቻ ናቸው ህንፃ ቤተ ክርስቲያን የእግዚአብሔር ቤት የሚባሉት ወይንም የክርስቲያን ቤት የሚባለው ህንፃ ቤተ ክርስቲያን ብቻ ነው ካልከኝ፣ እዚህ ጋር ክርስቶስ በሰዎች ልብ ውስጥ ገብቶ ጠፍቷቸው ነበር ማለት ነው። ይሄን መልስልኝ። በሰዎች ውስጥ ገብቶ ነበር የጠፋቸው? User ቀጥል። ይሄን መልስና ታብራራለህ።
Okay ልመልስ። አራቱን ወንጌላት ማቴዎስ፣ ማርቆስ፣ ሉቃስ፣ ዮሐንስ አራቱን ወንጌላት የኢየሱስ ክርስቶስን ኢየሱስ ክርስቶስ የተናገረውን የሰራውንና እስከ ሞት ድረስ የሰራውን ነው ያቀረቡት። ኢየሱስ ክርስቶስ ከሞት እስከሚነሳ ድረስ ያለውን ነገር ነው ያቀረቡት። ቤተ ክርስቲያን የተባለችው ደግሞ ስማኝማ ስማኛ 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 ወይኔ
በአባቴ ቤት ሲል ቆይ ቆይ user ይሄን መልስልኝና እንቀጥላለን። በአባቴ ቤት ሲል ምን ማለት ነው? ይሄ በሰው ልጆች ልብ ውስጥ ገብቶ ጠፍቶ ነበር ወይ? መልስልኝ። እሺ እየጠየቅኩ ነው። ቀጥታ መልስልኝ። አይ አይደለም፣ ህንፃ ቤተ ክርስቲያን ውስጥ መቅደስ ውስጥ ነበር የጠፋው በለኝ። ካልሆነ ደግሞ አይ ይሄን አልልም፣ የጠፋው የነበረው በሰዎች ልብ ውስጥ ወይ በክርስቲያኖች መካከል ነበር ጠፍቶ የነበረው በለኝ። የት ነበር የጠፋው ክርስቶስ?
ቤተ Okay ቤተ መቅደስ እኮ ኢየሱስ ክርስቶስ ከሞት እስከሚነሳ ድረስ እኮ ቤተ መቅደስ ነበረው፣ ስርዓት ነበረው።
እሺ ከዛ በኋላስ ያ ቤተ መቅደስ ቀርቷል?
ስማኛ፣ አስጨርሰኛ አስጨርሰኛ።
አስጨርሳለሁ። ቆይ ቆይ አልመለስክልኝማ። ያ ቤተ መቅደስ ከሞት ከተነሳ በኋላ እሺ ቆይ ከሞት ከመነሳቱ በፊት አዳምጠኝ user፣ እንጨርስ ከአንተ ጋር።
እንድመልስልህ አይደለ? ልመልስልህ ልመልስ ወይኔ
በጣም እንደዚህ አይነት ውይይት aggressive አትሁን፣ አዳምጠኝ አንዴ። በአባቴ ቤት ሲል ይሄንን መቅደስ እሺ ከሞት ከመነሳቱ በፊት ነው አልከኝ። ይሄ ቤት ከሞት ከመነሳቱ በፊት ወይ ከመሰቀሉ በፊት ያለው ቤተ መቅደስ ምን አይነት ቤተ መቅደስ ነበር? እዚህ ጋር የአባቱ ቤት ምን አይነት ቤት ነበረ?
አይሁዶች ስርዓትን የሚፈጽሙበት
ምን አይነት ቤት? ህንፃ ቤተ ክርስቲያን ይባላል አይባልም?
አንዱ ቤተ መቅደስ እሱም ክርስቶስን የሚወክል ስርዓት የሚፈጸምበት የዕጣ ስርዓትን የሚቀበልበት
ስርዓት የሚፈጸምበት ምን ህንፃ ቤተ ክርስቲያን ነው አልነበረም? እዚህ ጋር
ቤተ መቅደስ ነው፣ ቤተ ክርስቲያን አይደለም። ቤተ ክርስቲያን ገና አልተመሰረተችም። ቤተ ክርስቲያን የተወለደችው ሐዋርያ ሥራ ምዕራፍ 2 ላይ መንፈስ ቅዱስ
እሺ ቆይ ይሄንን መልስልኝ መጀመሪያ፣ እኔ አመጣልሃለሁ እሱ።
ለምንድን ነው መሀል ላይ የሚገባው? እኔ እኮ አንተን እኮ እየሰማሁህ ነው። አንተ ስጨርስ እያወራሁ ነው።
አዳምጠኛ አዳምጠኝ። በአባቴ ቤት ሲል እዚህ ጋር ህንፃ፣ እሺ ቆይ ቤተ መቅደስ ህንፃ ቤተ መቅደሱን ነበር አይደለም?
Okay።
እዚህ ጋር
እኔ እኮ ሊያስረዳክ አንተ አሰማኝም፣ ሌሎች ደግሞ የሚሰሙንም ደግሞ አሰጥም። ችግሩ ይሄ ነው። ቤተ መቅደስ
ምንም ችግር እኮ አልፈጠርኩም። መልስልኝ። በአባቴ ቤት ሲል ህንፃ ቤተ መቅደሱን ነው አይደለም እያልኩ ነው።
አይሁዶች ስርዓትን
አዎ ወይንም አይደለም በለኝ። እዚህ ጋር
ስራው እኮ የክርስቶስ ኢየሱስ የጸጋው ስራ የቤተ ክርስቲያን ስራ ስላልተፈጸመች
ኧረ እኔ ስለ ጸጋ አላወራሁም ወንድማችን፣ እባክህ እባክህ እንደው ስለፈጠረ አምላክ ስለፈጠረ
እሺ ቤተ okay ቤተ መቅደስ ነው። እሺ ቤተ መቅደስ
ህንፃ ቤተ መቅደስ ነው አይደለም ነው ያልኩ። ህንፃው ነው አይደለም እዚህ ጋር?
ቤተ መቅደስ Okay፣ ህንፃው ቤተ መቅደስ ነው። አዎ።
በጣም ጥሩ። ስለዚህ እኔ አሁን ይሄን አሳየውህ። ምን ላይ? ሐዲስ ኪዳን ላይ ሉቃስ ወንጌል የሐዲስ ኪዳን ወንጌል ነው መቼም የምስራች ነው። ምን አለ ክርስቶስ ራሱ? በአባቴ ቤት እሆን ዘንድ እንዲገባኝ አላወቃችሁም? ምን አለ? በአባቴ ቤት ያለው አሁን እንደነገርከን ህንፃ ቤተ መቅደስ ነው ብለህናል። ስለዚህ ህንፃ አሁን አንተ የምታሳየን ደግሞ ምን መሰለህ? የመጨረሻ ጥያቄ ነው። ይሄንን ተማምነናል። ያው ሁሉም ሰምተውሃል። 193 ሰዎች ህንፃ ቤተ መቅደሱን ቤተ መቅደስ ብሎታል ወይ የአባቴ ቤት ብሎታል በሚለው ተስማምተናል። በዚህ ከተስማማን አሁን ደግሞ የምታሳየኝ ምን መሰል? ህንፃ ቤተ መቅደስ የአባቴ ቤት አይባልም፣ ይሄ ቀርቷል። ህንፃ ቤተ መቅደስ የሚባለው የሰው ልጅ ልብ ብቻ ወይ ደግሞ ሰዎች ብቻ ናቸው የሚል አሳየኝ። ይሄ ቀርቷል ቀርቷል የሚለውን እሺ ተወው ስለማታገኝ፣ ነገር ግን የሰው ሰው ብቻ ነው ቤተ መቅደስ የሚባል ልታሳየኝ ትችላለህ? አትችልም? እኔ ይኸው በጥቅስ አሳየውህ። እኔ ይሄ አልተሻረም ብዬ አሳየውህ። አንተ ደግሞ ተሽሯል ካልከኝ በሐዲስ ኪዳን ዘመንና ጊዜ የሰው ልጆች ብቻ ናቸው መቅደስ የሚባሉት የሚል አሳየኝ፣ ብቻ የሚል፣ ምክንያቱም እኔ ከሐዲስ ኪዳን ስለጠቀስኩ።
እሺ አሁን ብዙ ሰዓት የተጠቀምከውና እኔ ደግሞ በአጭሩ ላስረዳክ። አንቺ መሀል ላይ እንዳገባ
እኔ mute አደርጋለሁ።
መሀል ላይ እንዳገባ ማለት ነው።
ስጠን።
ስለዚህ አሁን
ልክ እኔ በጥቅስ እንዳስረዳው ጥቅስ ስጠን። ሀሳብ ማብራሪያ አይደለም፣ በጥቅስ ስጠንና አብራራው ጥቅሱ።
እሰጥሃለሁ Okay እሰጥሃለሁ። አሁን አሁን ባሳየው ሉቃስ ወንጌል ላይ ክርስቶስ ኢየሱስ ገና ገና 12 ዓመት ላይ ነው።
እሺ ቀጥል።
ያ ደግሞ ስርዓቱ አልተፈጸመም። ክርስቶስ ኢየሱስ ገና አልሞተም። ለመዳን የሚሆን ነገር አልተሰራም። እስከዛ ድረስ ቤተ መቅደስ ነበረው፣ ስርዓት ነበረው። ክርስቶስ ኢየሱስ ከሞት ከተነሳ በኋላ አሕዛቦችንም አይሁዶችንም የሚያድን የእግዚአብሔር ጸጋ ከተገለጠ በኋላ ሐዋርያ ሥራ ምዕራፍ 2 ላይ ነው ቤተ ክርስቲያን ገና መንፈስ ቅዱስ የወረደውና ቤተ ክርስቲያን የተመሰረተችው። ከዛ በኋላ ግን ቤተ መቅደስና ስርዓት ምን ቀረ? ተፈጸመ አለ። ክርስቶስ ኢየሱስ በመስቀል ላይ ሁሉንም ጨርሶ ተፈጸመ አለ። ስርዓቱ አበቃ። ከዛ በኋላ ያለው ነው ይሄ ወንጌል ላይ ያለው አሁን ያሳየው ክፍል አዎ ነበረው። ሁሉ ወንጌላቶች ላይ ቤተ መቅደስን እናየዋለን፣ ስርዓትን እናየዋለን። ስርዓቶች ሁሉም ወንጌላት ይገልጻሉ። ከወንጌላት በኋላ ላይ ግን ቤተ መቅደስ የሚለው ቦታ አለ ወይ? በቤተ መቅደስ ላይ የተሰራው ስርዓቶች አሉ ወይ? አሁን ክርስቲያን የሚለው ደግሞ አለ። አሁን ለምሳሌ ብንወስድና ለፊልሞና ጳውሎስ የጻፈው ደብዳቤ በፊልሞና ቤት ውስጥ ላይ ለነበረች ቤተ ክርስቲያን ስል ህንፃ ነበረ ወይ? በፊልሞና ቤት ላይ የተሰራ ትልቅ ህንፃ ነበረ ወይ? አልነበረውም። ቤት ላይ ተሰብስቦ
ወንድማችን አሁን ቀርቷል የሚል አሳየኝ ነው ያልኩህ እኮ።
ስማኝማ
ጥቅስ አምጣና ቀርቷል፣ በቃ ቀርቷል፣ ህንፃ ቤተክርስቲያን ቀርቷል የሚል አሳየኝ እያልኩ ነው። ካልሆነ ግን እኔ እኮ ሌላም ጥቅስ እሰጥሃለሁ። ቀርቷል ወይ ደግሞ የክርስቲያኖች ልብ ብቻ ነው ቤተ መቅደስ የሚል አሳየኝ እያልኩ ነው።
አሁን ቤተ መቅደስ ላይ
ታሳየኛለህ አታሳየኝም? ካላሳየኸኝ ሌሎች የሚያሳዩ ካሉ እድል እንስጣቸው።
እሺ አሁን ለምን አንተ ቆይ ብትረዳ እኮ ህይወት የሚገኝበት መጽሐፍ ነው እያወራን ያለ ነውና ለህይወታችን የምናወራው
ወንድማችን ይሄው መጽሐፍ ቅዱስ እኮ ገልጬ ነው እያሳየው ያለሁት።
በሐዲስ ኪዳን የሰው ልጅ ልብ ብቻ ነው ህንፃ ወይንም መቅደስ የሚል አሳየኝ አልኩ።
አሁን
ልታሳየኝ አልቻልክም እኮ። እኔ ደግሞ ይህ አገልግሎት ክርስቶስ የአባቴ ቤት ያለው አገልግሎት አልተቋረጠም።
አይደለም።
ተቋርጧል ካልከኝ መቋረጡን የሚገልጥ አሳየኝ እያልኩ ነው። ተጨማሪ ጥቅስም ከፈለክ እኮ እኔ እሰጥሃለሁኝ። ቅድምም እኮ ከሐዋርያው ከቅዱስ ጳውሎስም ሐዋርያት ሥራ ምዕራፍ 18 ቁጥር 22 ላይም እኮ እያሳየውህ ነበረ።
ይሄ እኮ
ምናልባት እንደው ግልጽ እንዲሆንልህ ወይ እሱንም ላሳይህ ካልገባህ።
ቆይ፣ ይሄ እኮ ማሸነፍና የመሸናነፍ ነገር አይደለም። ህይወት የሚገኝበት ነው።
እኮ እንድትማር ነው። ህይወት ከሆነ ደግሞ ጥቅስ አሳየኝ አልኩ።
በህይወት ላይ ነው እያወራን ያለው። ስማኝማ።
ለምሳሌ እሺ ቆይ፣ እሺ ይሄንን አብራራልኝ፣ ጊዜ ላለመውሰድ ወደ ሌሎቹ እንድንሄድ ይሄን አብራራልኝና ትቀጥላለህ።
ስማኝማ። ወይኔ አሰጥማ አንተ ሙሉውን ሰዓት እኮ
አዳምጥ።
ሙሉውን ሰዓት የምትጠቀመው አንተ ብቻ ነህ።
የሐዋርያት ስራ አይ ሙሉ ሰዓት አይደለም፣ ጥቅስ ስጠኝ ብቻ የሚል አምጣ ስል ከሌለህ ሐዋርያት ስራ ምዕራፍ 18 እኔ ላግዝ 18 22 ላይ እንዲህ የሚል ጥቅስ አለ።
አሰጥም።
18 22 ላይ እንዲህ ይላል፣ ወደ ቂሳርያን በደረሰ ጊዜ ወጥቶ ለቤተ ክርስቲያን ሰላምታ ከሰጠ በኋላ ይላል።
ለክርስቲያኖች ለቤተ ክርስቲያኖች ስማ፣ ይኸው አሁንም ላስረዳክ።
ለምሳሌ እዚህ ጋር ለቤተ ክርስቲያን ሲል በምንድን ነው አንተ የምትረዳው?
ለቤተ መቅደስ ላይ ለሚፈጸመው ስርዓት ሳይሆን ቤተ ክርስቲያን ማለት የክርስቲያኖች ስብስብ ወይም የክርስቲያኖች ቤት ማለት እኮ ነው። ቤት ማለት ለቤተ ክርስቲያን ለክርስቲያኖች ስብስብ፣ ለክርስቲያኖች ስብስብ።
እሱንን ቆይ አዳምጠኝ ወንድማችን። እኔ ይኸውልህ ይሄ አሁን ቤተ ክርስቲያን ሲል እሺ የክርስቲያኖች
የክርስቲያኖች የአማኞች ስብስብ፣ የአማኞች ስብስብ።
ወይኔ፣ አዳምጠኝ ወንድማችን፣ የአማኞች ስብስብ ነው። ስለ እሺ የአማኞች ስብስብ ከሆነ ወንድማችን ቤተክርስቲያን የአማኞች ስብስብ ነው ካልከኝ ቅድም ይሄንኛው እሺ የአማኞች ስብስብ ነው በአንተ context እንሂድ። ምክንያቱም ቤተክርስቲያን ማለት የአማኞች ስብስብም ይሆናል፣ የምንድነው የህንፃ ቤተክርስቲያንም ይሆናል።
ሌላ የለም።
ሰው ደግሞ personally ደግሞ እንደ ግልም ደረጃ ደግሞ ቤተክርስቲያን ይባላል በኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን ትምህርትና በመጽሐፍ ቅዱስ ትምህርት።
ሌላ የለም።
ስለዚህ አሁን አሳየኝ እያልኩ ያለሁት ምንድን ነው?
እንደ ቤተክርስቲያን
እኔ ቤተ የአባቴ ቤት የተባለው ከዚህ በኋላ የአባቴ ቤት አይባልም የሚል ሀሳብ አምጣልኝ።
አልተፈጸመማ።
እዚህ ጋር አሳየው። ህንፃ ቤተ ክርስቲያን ቤተ ክርስቲያን ማነው ህንፃ ቤተ መቅደሱ የአባቴ ቤት ከተባለ የአባቱ ቤት መሆኑ የፈረሰበትን አሳየኝ እያልኩ ነው እኔ።
ክርስቶስ ኢየሱስ ስርዓት ነበረው። ኔትወርክ አሁን
User፣ አንተ ቆይ የምትለው ቤተክርስቲያን አይባልም ነው የምትለው user?
አዎ እንደዛ ነው እያለን ያለው።
አይደለም። ቤተ ክርስቲያን የአማኞች ህብረት ነው። ቤተ
ብቻ
በቃ
መቅደስ
አይደል? ቆይ ቆይ አዳምጥ user፣ የአማኞች ህብረት ብቻ ነው አይደል እያልከን ያለው?
ቤተክርስቲያን ይባላል። ቤተክርስቲያን ይባላል አይደል?
User?
የአማኞች ህብረት
እሺ።
የአማኞች ህብረት ቤተ ክርስቲያን ተብላ ትጠራለች።
ሌላስ?
እና አዎ ቤተ መቅደስ ቤተ መቅደስ አሁን አራቱን ወንጌላቶች ላይ ቤተ መቅደስ ቤተ መቅደስ እያለ ሲገልጽ የነበረው ከብሉይ ኪዳንም ተወራርሶ የመጣው ቤተ መቅደስ ነው።
ሌላስ?
አንዱ ክርስቶስ ኢየሱስን የሚወክል ቤተ መቅደስ አንድ ነው። ከዛ ሌላ ቤተ መቅደስ የለም። አሁን ግን ቤተ ክርስቲያን ግን የአማኞች ህብረት በየቦታው የተቋቋመው የአማኞች ህብረት ቤተ ክርስቲያን ተብላ ትጠራለች።
ቆይ
አሁን ለሁሉም መልእክቶች ጳውሎስ የጻፋቸው ለቤተ ክርስቲያን እያለ ነው። ለምን? የአማኞች ህብረት ስለሆነ። ለቤተ መቅደስ ብሎ የጻፈ የለም። እዛ ለምትገኝ ለቤተ መቅደስ ብሎ የጻፈ የለም። ለምን? ቤተ መቅደስ አንድ ነች፣ ኢየሱስ ክርስቶስን የምትወክል።
User፣ church አሁን ቤተ መቅደስ አይባልም? ቤተ ክርስቲያን አይባልም?
Church እኮ እንግሊዘኛ አይደለም።
እኮ ቤተ ክርስቲያን አይባልም church ነው የምትለው?
Church እኮ እንግሊዘኛ ነው። Church እና ቤተ ክርስቲያን እኮ አንድ ናቸው።
አይደለም። እኔም እኮ ፕሮቴስታንት ነኝ።
የአማኞች ህብረት የአማኞች ህብረት ቤተ ክርስቲያን ነች።
ነገር ግን አንተ እያልክ ያለው አሁን ቤተ ክርስቲያን አይባልም ነው እኮ። ምንም ይሁን ምንም reason ሌላ ሊሆን ይችላል። ግን ቤተ ክርስቲያን ከተባለ በቃ ቤተ ክርስቲያን ይባላል። ወደ ርዕሱ ብንሄድ ጥሩ ነው። User፣ ለምን መሰለህ?
አዎ ቤተ ክርስቲያን ነው።
አሁን መሰረተ ክርስቶስ ቤተ ክርስቲያን ፖስተር አንዴ ፖስተር ተለጥፏል።
ስለዚህ
ቤተ ክርስቲያን ተብሎ ተጽፎ
ቤተ ክርስቲያን ነው። አዎ።
ታዲያ ቤተ ክርስቲያን አይባልም ብለህ ለምን ትከራከራለህ?
እንዴት ቤተክርስቲያን እኔ እኮ ቤተክርስቲያን አይባልም ብዬ አልተከራከርኩም። የአማኞች ህብረት መቼም የትም የትም ባምልኩ አንድ ቦታ ሆኖ ካመለኩ ያንን ቦታ ቤተ ክርስቲያን ብሎ ጳውሎስ ራሱ ሰይሞታል።
እሱንም እኮ ተስማሙ እኮ ታዲያ።
አዎ።
አንዴ sorry አቋረጥኩ። እሱም ቤተክርስቲያን ነው እኮ አሉ። ሶስት ቤተክርስቲያን ብዙ አይነት ቤተክርስቲያን አለ አሉና የትዳርም ቤተክርስቲያን ይባላል፣ ትንሹ ቤተክርስቲያን ይባላል።
የቅዱሳን ህብረትም ቤተክርስቲያን ይባላል፣ ቤተ መቅደስም ቤተክርስቲያን ይባላል ነው ያሉ የተባለው አይደል? ለዛ የምንስማማበት ጉዳይ ስለሆነ ወደ ቀጣዩ ርዕስ ብንሄድ መልካም ይመስለኛል። User
ስለዚህ የአማኞች ህብረት አሁንም ቢሆን ቤተክርስቲያን ተብላ ተጠርታለች። ያው ፊልሞናን እንደ መጽሐፍ ቅዱስ እንደ ጳውሎስ አስተምሮ ከሆነ የአማኞች ህብረት የተኛውን ቤተክርስቲያን ናቸው።
እነሱም እኮ ብለዋል።
ለአንድ ህንፃ አይደለም።
ተብሏል እኮ ታዲያ።
ቤተክርስቲያን ህንፃ አይደለም። ቤተ
እነሱም እኮ ተስማማን እኮ ታዲያ።
ለአንድ ለህንፃ ብቻ ነው እኮ አላልንም። User ተስማምተናል እኮ በዚህ እኮ።
ተግባብተናል።
አንተ ዝም ብለህ ነው እንጂ የምታደርገን ህንፃ ቤተክርስቲያን ቤተክርስቲያን ይባላል።
ሌላ አይደለም።
አንተ ራሱ እኮ አመጣኸው። ወንድምህ እኮ ይኸው እየነገረህ ነው። አንተ ህብረት የምታደርግበት ያ ቦታ ምን ይባላል? ቤተክርስቲያን ይባላል። ቤተክርስቲያን ቤተክርስቲያን የተባለ የአንተ መኖር ነው አደለ? ስለዚህ ግን ህንፃው ምን ይባላል? ቤተክርስቲያን ይባላል ያ ቦታው። ስለዚህ የዚያ ህንፃ ላይ ደግሞ ለመሆኑ መጽሐፍ ቅዱሳዊ ማረጋገጫ ሉቃስ 1:49 አሳየንህ። ያ ህብረት የሚደረግበት፣ ክርስቲያኖች የሚሰበሰቡበት፣ በብሉይ ኪዳን ምናልባት የአይሁድ እምነት ያላቸው ሰዎች የሚሰበሰቡበት፣ የአይሁድ መስዋዕት የሚያቀርቡበት እንደሆነ እኮ እሱ ግልጽ ነው። ያ ግን በሐዲስ ኪዳን አዲሱ ምስዋ ወይ ደግሞ አዲሱ መስዋዕት የክርስቶስ ስጋና ደም የሚፈተትበት ያ ምን ይባላል? ቤተ ክርስቲያን ይባላል፣ ወይ ደግሞ ቤተ መቅደስ ይባላል። በሐዲስ ኪዳን ዘመን ይሄ ቤተ መቅደስ ቤተ ክርስቲያን የሚለው ለምሳሌ በኢትዮጵያ ኦርቶዶክስ ተዋሕዶ ቤተ ክርስቲያን ራሱ ቤተ ክርስቲያን ሶስት ክፍል አላት። ሶስት ክፍል አላት። እሱ ምን ምን ይባላል? እንደው ማወቅ ከፈለክ ማለት ነው። በህብረት ቤተ መቅደስ የሚለውና ቤተ ክርስቲያን የሚለው ቤተ መቅደሱ በቤተ ክርስቲያን ስር እንደሆነ ማረጋገጥ ከፈለጋችሁ ምናልባት ለመረዳት ያክል ለምሳሌ ማህሌት የሚቆሙበት ቦታ አለ አባቶች በቤተ ክርስቲያን ውስጥ ማለት ነው። ቅኔ ማህሌት ይባላል የመጀመሪያው ክፍል። ከዚያ በኋላስ ቤተ መቅደስ ይባላል። ከዚያ በኋላስ ቅድስተ ቅዱሳን የሚባል ክፍል አለ። ስለዚህ ሶስት ክፍል አለ። ስለዚህ ቤተ መቅደስ የሚባለው በሐዲስ ኪዳን እዚያው ምን ውስጥ ነው ያለው? ቤተ ክርስቲያን ውስጥ ነው ያለው። መስዋዕት የሚፈተትበት የሚቀርብበት ቦታ ማለት ነው። ስለዚህ ቤተ ክርስቲያን ስንል መቅደሱንም አካተን ነው። በሐዲስ ኪዳን ዘመን እያወራን ከሆነ ቤተ ክርስቲያን ልክ እነዚህን ክፍሎች የሰው ልጅ ልብ ቤተ ክርስቲያን ነው፣ የክርስቲያኖች ህብረት ቤተ ክርስቲያን ነው። እንዲሁም ህንፃው በራሱ ቤተ ክርስቲያን ነው። ህንፃው በራሱ ቤተ ክርስቲያን ነው ማለታችን ደግሞ ስህተት እንዳልሆነ መጽሐፍ ቅዱሳዊ ይህ የአባቴ ቤት ነው፣ ይህቺ የጸሎት ቤት ትሰኛለች፣ ምንድነው ቤቴ ትሰመይ ቤተ ጸሎቴ እንዳለው ማለት ነው። የአባቴ ቤት የጸሎት ቤት ትባላለች ብሎ ክርስቶስ እንደነገረን፣ ስለዚህ በአባቱ ቤት በጸሎት ቤት እሷ ራሱ ምን ትባል የጸሎት ቤት ትባላለች። ስለዚህ በዚያ የጸሎት ቤት አሁን እነዚህ በመረዳት ያለባችሁ ቅድም መዝሙር ያሬድም ሲነግራችሁ ነበረ ከሰማችሁት፣ እነዚህ ምስጢራት የሚፈጸሙት ጥምቀቱ፣ ቁርባኑ የሚፈጸሙት ምስጢራቱ የሚፈጸሙት ህንፃ ቤተክርስቲያን ባለበት ስፍራ ነው። ህንፃ ቤተክርስቲያን ይሄ ያው እንግዲህ ስለ ቤተ መቅደስ በደንብ ያጠና ሰው የብሉይ ኪዳን መስዋዕት እኛ አንሰዋም። አሁን የበግና የዋኖስ ደም አንሰው። አሁን የሚሰዋው የክርስቶስ ስጋና ደም ነው። ስለዚህ ይሄንን ልንረዳ ይገባል። ጥምቀቱም በክርስቶስ ስም የሆነ ጥምቀት በአብ በወልድ በመንፈስ ቅዱስ ስም የሆነ ጥምቀትን ነው የምናጠምቅበት። ስለዚህ እሱ ምን ይባላል? ቤተ ክርስቲያን ይባላል ነው ትልቁ ነገር። እና በዚህ ይሄንን ከጨረስን ምናልባት መጀመሪያ የተነሳንበት ርዕሰ ጉዳይ ነበር መሰል፣ ከርዕስ በጣም further ወጥተን ነው መሰል ይሄድ ነው። በቅዱሳት ስዕላት ጉዳይ ላይ መሰለኝ ጸድዬ ካለሽ በቅዱሳት ስዕላት ጉዳይ ላይ እየተወያያችሁ ነው። እኔም መሀል ላይ የገባሁት ምናልባት መነጋገር መማማር እንችላለን። ቅዱሳት ስዕላት ወይ ደግሞ የክርስቶስ ስዕል፣ የድንግል ማርያም ስዕል ሲሰራ ይሄ ፍጹም ስህተት እንዳልሆነ እየተወያያችሁ ነበረ። ስለዚህ በሱ ጉዳይ ላይ ምናልባት ወደ ቀድሞ ርዕሰ ጉዳያችን ተመልሰን መወያየት እንችላለን። ምናልባት
ጸዲ የለችም መሰለኝ።
ማን ነው ያልተወያየ ሰው ካለ ሄኖክ ትቀጥላለህ።
እኔ ጥያቄ
ቅዱሳት ስዕላት
የሆነ ነገር ላይ ተቀምጠው እንደሚያዩ በመቁጠር እነሱን ፎቶ ተቀምጧል። የእነሱን በማሰብ ያ ፎቶ ይመለካል። ስለዚህ እግዚአብሔር
እኛ በነገራችን ላይ ማን ነው ያለህ? እሱን ስዕሉ ይመለካል ወይ ደግሞ ያ ጨርቆ የተሳለበት፣ እኛ የምናመልከው በስዕሉ ላይ ያለውን የስዕሉን ባለቤት ነው። መጀመሪያ እዚህ ላይ አስምርልኝ። ደግሜ ልንገርህ፣ የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን ለቅዱሳት ስዕላት አዳምጠኝ አዳምጠኝና ከዚያ ትጠይቃለህ።
ማን ነው እሱ ባለቤት? ማን ነው ባለቤት?
ከዚያ ወደ መጽሐፍ ቅዱስ እንሄዳለን።
እሺ።
ለቅዱሳት ስዕላት ስንሰግድ ወይ ደግሞ ቅዱሳት ስዕላት ተአምር ያደርጋሉ ስንል ተአምር የሚያደርገው ወይ ደግሞ የምንሰግደው እኛ ስዕሉ ለተሳለበት ጨርቅ፣ ግድግዳ፣ ብረት፣ ወረቀት አይደለም የምንሰግደው። ያ ስዕል የተሰራለትን ባለቤቱ ወይ ደግሞ የስዕሉን ባለቤት ማለት ለምሳሌ አሁን አንተ እንዳልከው የቅድስት ሥላሴን ስነ ስዕል ስንመለከት አይምሯችን የሚሄደው በውስጣችን እግዚአብሔር አብ፣ እግዚአብሔር ወልድ፣ እግዚአብሔር መንፈስ ቅዱስ ወይ ደግሞ ክርስቶስ ተሰቅሎ ስንመለከት በመስቀል ላይ ተሰቅሎ የተሰራበትን ስነ ስዕል ስንመለከት አይምሯችን የሚያስበው የሚሰግደው ለጨርቁ ወይ ለወረቀቱ አይደለም፣ ለዚያ ስዕል ባለቤት ነው። ያ ስዕል የተሰራለት ባለቤት ማለት ነው። ስዕሉ ማንን ነው የሚገልጸው? Represent የሚያደርገው ክርስቶስን ነው። ስለዚህ በአይምሯችን የምናስበው ወደ ማን ነው? ወደ ክርስቶስ እያሰብን ነው የምንሰግደው። ያ ምን ይሆነናል? ክርስቶስን እንድናስብ ምክንያት ይሆነናል። ምናልባት አንዳንድ ሰዎች በጣም በተሳሳተ መልኩ ልክ እኛ ስንሰግድ ለጨርቁ፣ ለብረቱ፣ ለወርቁ የሚመስላቸው ሰዎች አሉ። እዚህ ላይ በደንብ በደንብ ልታስተውሉ የሚገባው የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን ቅዱሳት ስዕላትን ሰርታ ስንሰግድ የምንሰግደው ለጨርቁ አይደለም። የቅዱሳን የእመቤታችንን ስዕል ሰርተን ስንሰግድ የምንሰግደው ለጨርቁ ለወረቀቱ አይደለም። ለስዕሉ ባለቤት ለእመቤታችን ለድንግል ማርያም እንሰግዳለን። ለክርስቶስ እንሰግዳለን። ለቅዱሳን እንሰግዳለን። ስለዚህ ያ ቅድም እንዳልከው ምንድን ነው የሚያሳይን? እንድናስበው እንዲያደርገን። ልክ ቅድም እኮ አንተ ብለኸዋል። ልክ በህሊናችን ተሰብስቦ የክርስቶስን ተሰቅሎ ስንመለከት አይምሯችን ወደ ክርስቶስ ሄዶ ክርስቶስን እያሰብን ነው የምንሰግደው። እዚህ ላይ በደንብ misinterpret ወይ ደግሞ misunderstanding እንዳይኖር የምንሰግደው ለጨርቁ ለወረቀቱ ሳይሆን ያ ስዕል ለተሰራበት ባለቤት እያሰብን ነው የምንሰግደው። ስለዚህ ያን እንድናስብ ያደረጉንን እነዚያን ስዕላት ደግሞ ምን ብለን እንጠራለን? ቅዱሳት ስዕላት እንላቸዋለን። ቅዱሳት ናቸው። ለምሳሌ በቤተ ክርስቲያን ውስጥ ያሉ ንዋያተ ቅድሳት ምን ይባላል? ንዋያተ ቅድሳት የቅዱሳት የሆኑ እቃዎች እንላቸዋለን። ለምን? እግዚአብሔር ምንድን ነው የነካኸውን ሁሉ ባርክልሃለሁ እንደተባለ። ስለዚህ እግዚአብሔር ለምሳሌ በትንቢተ ዳንኤል ምዕራፍ 5 ቁጥር 1 ላይ በቤተ መቅደሱ የነበሩ ንዋያተ ቅድሳት ላልሆነ ነገር ይጠቀምባቸው ለነበረው ብልጣሶር ቅጣትን አስመጥቶበታል። ምን ስለሆነ? ያ የቅዱስ ዕቃ ስለሆነ ማለት ነው። ስለዚህ በዚህ ጉዳይ ላይ ምናልባት አሁን እያልኩ ያለው ከገባህ ለመስቀል ስንሰግድ፣ ለስዕል ስንሰግድ፣ ለታቦት ስንሰግድ ለተሰራበት material ቁስ አይደለም የምንሰግደው። ያ ቁስ ለያዘው ነገር ያን እያሰብን ነው።
እሺ ወንድም፣ አዲስ ኪዳን ላይ ጳውሎስ ወይም ማርቆስ ወይም ሉቃስ ከጻፉት ላይ ቅዱሳን ብለው ያመለኳቸው ስዕላቸውን ስለው ስዕል አድኖ ብለው represent አድርገው ካሉ በዚያን ጊዜ ያልነበሩ አሁን እኛ ቅዱሳን የምንላቸው መላእክት ከዛ በፊትም ነበሩ። እነ ገብርኤልም ነበሩ፣ እነ ሚካኤል ነበሩ። እልፍ አላፍት መላእክት ናቸው። እኛ የምናውቃቸው አንድ አራት አምስት ስለሆኑ እነሱ እንደጋግማለን እንጂ እልፍ አላፍት መላእክት በእግዚአብሔር ፊት ቅዱስ ቅዱስ 24 ሰዓት ቅዱስ የሚሉ እንዳሉ ይናገራል መጽሐፍ ቅዱስ። ስለዚህ እስኪ አዲስ ኪዳን ላይ ይህንን አሁን ቤተ መቅደስ የሚያልኸው ብሉይ ኪዳን ላይ ያለ ነው። አዲስ ኪዳን ላይ ቤተ መቅደሱ ፈርሷል። ቤተ መቅደስም የለም አዲስ ኪዳን ላይ።
ሂድ ቀጥል ቀጥል።
ምክንያቱም
የጀመርነውን ርዕስ እንሂድ። ቅድም ጥያቄ ሀሳብ ያለው ሲባል ስላልነበር እሺ ቀጥል፣ ችግር የለውም።
አዎ፣ እዛው ላይ ቤተ መቅደሱ ስትል አዎ፣ ብሉይ ኪዳን
መመለስ ካለ አሁን የጀመረ ርዕስ አሁን አታምታታ born again።
አብሮ የተያያዘ ነው።
ምናልባት ሌሎች ቤቶች ላይ ስትወያይ አይቻለሁ አንዳንድ ነገሮች እኔ ጋር በጣም with positive approach የተጠየቅከውን ብቻ መልስ።
ችግር የለም።
አሁን ጥሩ እኮ ጀምረሃል። በሐዲስ ኪዳን በሐዲስ ኪዳን ብለህ ጀምረሃል። ሂድ ስለ ቅዱሳት ስዕላት።
እሺ፣ አዲስ ኪዳን ላይ የትኛው ሐዋርያ ነው በስዕል አስደግፎ እግዚአብሔር እንደዚህ ነው፣ እግዚአብሔር መንፈስ ነው፣ የሚያመልኩትም በመንፈስ ነው ይላል። እግዚአብሔርን ማን ነው መልኩን ያየው? የሳለውስ ማን ነው? ማንስ አየው? አንድስ አይቶት የሚያውቅ የለም። አንድ ልጁ ብቻ ተረከው በእቅፉ ያለው ይላል ዮሐንስ። ማንም ያየው የለም ብሎ ካለ እግዚአብሔርን ያየው የለም። ኢየሱስ ክርስቶስ በስጋ ሲገለጥ ለእኛ ታየ እንጂ ማንም አላየም። ሙሴ እንኳ አላየውም ፊቱን ቢያይ ስለሚሞት። ስለዚህ እግዚአብሔርን ማን ነው represent አድርጎ ፎቶግራፍ አንስቶ የሳለው? ገብርኤልንስ ማን ነው የሳለው? እንዴት አድርጎ ሳለው? የት ማን ቁሞ አየ መልአክን? የት አምጥተው ነው ስዕሉን ቁጭ ያደረጉትና ይሄ ገብርኤል ነው ተብሎ በእኛ ሀገር ያውም በገጠሩ ምንም ባልተማሩ አርሶ አደሮች ላይ ይህንን understand በማያደርጉ ሰዎች ፊት የተቀመጠ ስዕል እነሱ አንገታቸው ላይ አድርገዋል፣ ቤታቸው ይስሙታል፣ ምን ያደርጉታል፣ ምን ማይሆን አለ፣ ደረታቸው ለጥፈውታል፣ ይሄ ነው እኮ እያሉ ነው የሚሉት። አሁን አንተ ይቅርታ አንተ እያልኩ በመናገሬ ምረት ይደረግልኝ፣ እሱ ብዬ ማውራት ነበረብኝ። ይሁን እንጂ
ችግር የለውም።
ግን ይሄ ነገር አሁን እኛ ባለንበት tone አይደለም እዚህ ላይ የምናወራው። የት ነው ያለው ይሄ ቤተክርስቲያን? ገጠር ውስጥ አይደለም ያለው ወይ? ባልተማረ ህብረተሰብ ሆኖ ይህን እንዲህ ማለታችን በስተጀርባ
ቆይ አሁን አካባቢውን ተወው ወንድማችን፣ አሁን አካባቢውን እንተወውና እኛ አሁን የተደረገውን ነገር ያ ነገር ያ ስነ ስዕል አሁን ያ ስነ ስዕል ብያለሁ። አሁን ዋናው አሁን ቤተክርስቲያኗን አንዳንዴ ካለማወቅ የተነሳ misinterpret ወይ ደግሞ ያልሆነ ነገር እየተሰጠ ነው ያለው እያልኩ ነው። ለምሳሌ አልኩ ይኸውልህ፣ አዳምጠኝ ወንድማችን።
ማን እንዳነሳው እዛው ላይ እስቲ ንገረኝ። ፎቶግራፉን እግዚአብሔርን ማን ነው ፎቶግራፍ ያነሳው? አብ ወልድ መንፈስ ቅዱስ ተብሎ
ቆይ መጀመሪያ ቆይ አዳምጠኝ። አሁን ስለ ፎቶግራፍ አይደል እያወራን ያለ ነው። አዳምጠኝ። መጀመሪያ ላይ ስንነሳ ምን ብለኸኛል? ለምሳሌ የክርስቶስን ነገረ ሕማሙን ወይ ነገረ ስቅለቱን ለማውሳት ለማስታወስ ቅዱሳት ስዕላት ቢሰሩ ምንም ችግር የለውም ብለኸኛል። አላልከኝም? ስለዚህ
Okay፣ አሁን መስቀሉ እኮ እኔ እሱ እኮ እንትን አላለም፣ ግን እንዴት ሆነ ነው እኮ ያልሁ እንጂ እኔ ስዕሉ እኮ
እኮ ልቀጥል ነው። ስለዚህ ክርስቶስ ወደዚህ ምድር ሲመጣ እሱ በአጭር ቁመት በጠባብ ደረት ተወስኖ ተገልጧል አልተገለጠም?
ተገልጧል። በፊልጵስዩስ ምዕራፍ 2 ቁጥር 6
በጣም ጥሩ። ስለዚህ ክርስቶስን ሰዎች አይተውት ነበር አላዩትም? አይተውታል አይደል?
አዎ።
ስለዚህ በጊዜውና በሰዓቱ አሁን ወደ ምን እንሄዳለን ማለት ነው? ስለ ቅዱሳት ስዕላት አሳሳል ወደ ኋላ እንደ ይሄ እኮ በድንጋይ ዘመንም እኮ በዋሻ ውስጥ እኮ ቅዱሳት ስዕላት እኮ ይሰሩ ነበር። ከብሉይ ኪዳን ዘመን ጀምሮም እኮ ቅዱሳት ስዕላት ይሳሉ ነበር። ያ ማለት ግን ምንድን ነው? ለምሳሌ ክርስቶስን በዚያ ጊዜ የነበረውን ከተጻፈው ታሪክ አንጻር በመነሳት ክርስቶስ ይሄን ሊመስል ይችላል። በሰዓቱ የነበሩ አባቶችም የሰሩ አሉ። ማለት እንግዲህ አሁን ይሄንን ከመጽሐፍ ቅዱስ ጥራዝ ውጭ እንዳንወጣ ነው። ምክንያቱም አንተ ይሄን ስለማትቀበል ማለት ነው። ምክንያቱም አዋልድ መጽሐፍትን ወይ የታሪክ መጽሐፍትን እዚህ ጋር አምጥቼ በዚህ ጊዜ ላይ እንዲህ እንዲህ ተጀመረ ብልህ አይ እንዴት ሆኖ ከምን አመጣ ወደሚል ነገር እንዳይሄድ ከመጽሐፍ ቅዱስ ጥራዝ ውጭ እንዳንወጣ ነው። ለምሳሌ ስለ ማይተብ ስናነሳ ክርስቶስ ተሰቅሎ ማን ጀመረ ከተባለ 7ኛው መቶ ክፍለ ዘመን ላይ ማይተብን በአንገት ላይ ያዕቆብ ዘእንበረዲ የምንለው አባት በአንገት ላይ ጥቁር ማይተብ ማሰርን በዚያም ላይ ደግሞ መስቀልን ማድረግን እሱ አስተማረ ያዕቆብ ዘእንበረዲ። ስለዚህ አሁን ይሄንን ከመጽሐፍ ቅዱስ አምጥቼ አይደለም ማሳይ፣ ታሪክ ነው። መጽሐፍ ቅዱስ ግን ምን ይለናል? የዚህን ታሪክ መነሻ ግን ስህተት እንዳልሆነ ስለ ቅዱሳት ስዕላት ግን መማማር እንችላለን። ምክንያቱም ቅዱሳት ስዕላት ሲሰሩ ማለት ነው። አሁን እኔ የተሰራው ስዕል ክርስቶስን ይመስላል አይመስልም አይደለም ጉዳይ። በአንድ ወቅት ሰዓሊ ገብረ ክርስቶስ አንድ ነገር ልንገርህ እስኪ። ሰዓሊ ገብረ ክርስቶስ ብዙዎቻችሁ ስለምታውቁት ታላቅ ሰዓሊ ስለሆነ የክርስቶስን ስዕል በቀይ ቀለም ሰራው። ሙሉ በሙሉ ቀይ፣ በቃ ቀይ፣ ያውም ቀለሙ ትንሽ ወደኛ ወደ ሀበሾች እንዲቀርብ አድርጎ ሰራው። ግን ሙሉ በሙሉ ቀይ አድርጎ ነው የሰራው እና የውጭ ዜጎች መጡና አንድ ጥያቄ ጠይቀውት ነበር ሰዓሊ ገብረ ክርስቶስን። እንዴ ክርስቶስ እኮ ምዕራባዊ ነው፣ በእስራኤል ነው የተወለደው። ከለሩ እንደው እንደ ምዕራባውያን ነጭ ነበር መሆን የነበረበት። ምን ነው ቀይ በቀይ ያረከው አሉት። እርሱም ምን መለሰ መሰለ? ክርስቶስ ያዳንን በቀለሙ ሳይሆን በደሙ ነው አላቸው። አየህ፣ ለዚህ ነው ቅድም ያልኩ ነገር ስነ ስዕልን ስናይ የስዕሉን ውበት አይደለም እኛ የምናየው። ኦ ይሄ ስዕል ያምራል፣ ይሄ አያምርም፣ ይሄ ክርስቶስን ይመስላል አይመስልም፣ ይሄ እመቤታችን ይመስላል አይመስልም አይደለም ጉዳያችን። የስዕሉ ውበት ሳይሆን ያ ነገር የተደረገበትን ድርጊት ካሳየን፣ ለምሳሌ እመቤታችን ልጇን አቅፋ ካየን ስዕሉ ማማር፣ ቀለሙ መብዛት አለመብዛቱ አይደለም ውበቱ፣ ያንን አይደለም እኛ የምናመልከው ወይ ደግሞ የምናየው። የምናስበው ምንድን ነው? ለድንግል ማርያም የአክብሮት ስግደት እንሰግዳለን። ያንን ስዕሏን ስናይ አቅፋ ደግሞ ያየነው ልጇ ከሆነ ልጇ እንደሆነ ስለምናምን ያቀፈችው ሕፃን ካለ ያንን ከተመለከትን ደግሞ አይምሯችን ቶሎ ብሎ አሃ ይሄ ያቀፈችው ክርስቶስ ነው። ስለዚህ አይምሯችን ወዴት ይሄዳል? ክርስቶስን። ያንን እኛ የዛሬ 2016 ዓመት አልነበርንም ሲወለድ፣ ነገር ግን በአይምሯችን ያንን ሕፃን እያሰብን የተወለደውን ያ የእግዚአብሔር ቃል የሆነውን ኢየሱስ ክርስቶስን እያሰብን እንሰግዳለን ነው። ይሄ ነው ሊታሰብ የሚገባው እንጂ ከስዕል ውበት ጋር እንዲህ ሆኖ ተሰርቶ ተጣሞ ተቃንቶ አይደለም ጉዳያችን። ግን ስዕላትን ስንመለከት ወደዛ አይምሯችንን ይወስደዋል የሚለው ላይ እንስማማ። ከዚያ በተረፈ አሁን ልትጠይቀኝ የሚገባው ለምሳሌ ለቅዱሳት ስዕላት መስገድ ይቻላል አይቻልም የሚለውን መመለስ እንችላለን።
እኔ እዛው ላይ እዛው ላይ እስቲ አብሮ አብሮ አሁን ካነሳኸው ላይ እግዚአብሔርን ስሎ ማምለክ የሆነ ቦታ ላይ የሆነ limit ማድረግ እና የሆነ dimension አበጅተን ምን አስቀምጠ ነው። ለምሳሌ አሁን ስትናገር
ስህተት ነው። እግዚአብሔርን ስነ ስዕሉን መስራት ስህተት ነው ወይንስ አይደለም? ይችን መልስልኝና እንጨርሳለን ከአንተ ጋር ሌሎች ሰዎች ስላሉ።
እኮ ስሎ ማምለክ ስህተት ነው።
የእግዚአብሔርን ስዕል
ስሎ ማምለክ ስህተት ነው።
እሺ ቆይ እኔ አንድ ጥያቄ ልጠይቅህ።
ስዕል ስሎ ማምለክ እዛው ላይ አንድ ልጨም
ስዕልን የእግዚአብሔርን ስዕል ቆይ ቆይ አዳምጠኝ አዳምጠኝ፣ ወደ መጽሐፍ ቅዱስ እንሂድ። አሁን ሀሳባዊ እንዳይሆን እኔ ጋር ስትወያይ by the way መጽሐፍ ቅዱስና መጽሐፍ ቅዱስ ነው የሚዳኘን። ስለዚህ ወደ መጽሐፍ ቅዱሱ ለመሄድ አንድ ጥያቄ ልጠይቅህ። የእግዚአብሔርን ስዕል ማሳል ወይ መሳል ያስባርካል ወይንስ ያስረግማል? ወይ ደግሞ ልክ ነው አይደለም?
ይሄ ጥበብ ነው።
በቃ ይሄ ጥበብ ይሄ እሺ፣ በረከት ያስገኛል አያስገኝም?
ምንም እርግማን እና እንትን የለውም። ሰው የሰው አእምሮ እ?
ያስባርካል አያስባርክም?
ምንም ያስባርክ የለውም። ሰዓሊ ሰዓሊ ነው። በቃ እንደፈለገ በአእምሮ ያለውን አውጥቶ ስዕል ያስቀምጠው።
በጣም ጥሩ። እሺ አንድ ጥቅስ አንድ ጥቅስ ላሳይህ። አያስባርክም ብለህናል። አንድ ጥቅስ ላሳይህ። እሺ ቀጥታ በቪዲዮ ላሳይህና ከታችም ያላችሁ በደንብ ተከታተሉኝ። ብዙ ሰዎች
እዛው ላይ አንድ ጥያቄ ጨምረህ እንዳለ እንትን እንድትለይ ብዬ ነው።
አይ ቆይ እንተማመንና ትቀጥላለህ እኮ ሀሳብ እንዳይሰራረቅ። እሺ okay፣ ጥቅሱን